ሰው ስፖርተኛ ሲሆን በጣም healthy የሆነ ይመስለዋል። ግን ብዙ ስፖርተኞችን ካየህ የኮሌስትሮል መጨመር፣ የደም ግፊት ከፍ ማለት፣ እንደዚህ አይነት ነገሮች ብዙዎቹ ላይ ይስተዋላሉ።
እንዴት ነው efficiently አጠገብ ያለውን ምግብ መብላት የምችልበት መንገድ አለ ወይ? ወይስ የምር የሀብታሞች ብቻ ነው nutrition ምናምን ሲባል?
አልኮል የምንጠጣ ከሆነ exercise ማድረጉ፣ ምግቡ ማስተካከሉ ምናምን ድካም ብቻ ነው የሚሆንበት።
Doable የሆነ healthy plate ምን ይመስላል የሚለውን ነገር explain አድርጊልኝ።
So እኔ እንደ ባለሙያ ማምነው strict የሆነ ነገር ውስጥ ማንም ሰው መግባት አለበት ብዬ አላምንም በጭራሽ። Vegan፣ keto እንደዚህ አይነት ነገሮች ሁልጊዜ ያላቸውን ነገሮች እንዴት healthy እንዲያደርጉ ማስተማር ነው የኛ ኃላፊነት ብዬ ነው ማስበው።
ምንበላውን ማወቅ፣ በተለይ throughout the day ምንበላውን ማወቃችን ምን ያህል ጠቃሚ ነው እና term ኡ ልክ ነው ያገኘውን ብላ የሚባለው ነገር?
ከምግቡ ሳይሆን የአመጋገብ መንገዳችን ነው ችግሩ ብዬ አስባለሁ። ለምሳሌ ቅድም እያወራን የነበረው ያቀራረብም so ለምሳሌ እንጀራ የባህላችን አንዱ አካል ነው አደለ?
እና ያቀራረብን ብለሻል።
እንጀራ ጥሩ የሀይል ሰጪ የምግብ አይነት ነው። እሱ ከአመጋገብ መወገድ አለበት ብዬ አላምንም። እንደ እኔ ግን ምንድን ነው ማድረግ ያለብን? የኢትዮጵያ ሕዝብ ሁሌ ሲያስብ ምግቡን ወይ prepare ሲያደርግ ጭንቅላቱ ውስጥ እንዲያስበው የምፈልገው ነገር የተለያዩ የምግብ variety ዎች እንዲኖሩ፣ አንድን ነገር በብዛት ከመመገብ ይልቅ መጠኑን ቀንሶ ሁሉም የተለያዩ የንጥረ ነገር የያዙ ነገሮች ቢኖሩ፣ ለምሳሌ ምሳ ላይ አንድ እንጀራ በሽሮ ከመብላት ይልቅ ግማሽ እንጀራ በሽሮ አድርጎ ከጎኑ ቲማቲም ቁርጥ ሊሆን ይችላል ወይ ጎመን ወይም በአካባቢ ማግኘት የሚችለውን አንድ አይነት አትክልት ቢያደርግበት። So ስንመገብ የምግቡ አለመኖር ብቻ ሳይሆን በምን መንገድ እንመገብ የሚለው ላይ በደንብ ትኩረት ቢያደርጉ። So ቅድም እንደ ቀላል example ያነሳነው ሁልጊዜ ሳህናቸውን ሲያዘጋጁ ለምሳሌ አንድ እንጀራ በሽሮ ከሚያደርጉ አንድ ግማሽ እንጀራ ሽሮ ከጎኑ የሆነ አይነት አትክልት ቢደረግ nutritionally ጥሩ የስነ ምግብ ይዘት ያለው ምግብ ማግኘት ይችላሉ ብዬ አስባለሁ። እና ደግሞ የ cooking method ኣችንንም ማስተካከል ቢቻል ለምሳሌ
እሱ ዋናው ነው መሰለኝ አይደለ?
So የምግብ የምናበስልበት መንገድ፣ እኛ በባህላችን ወጥ ስንሰራ ያው ረዥም ሰዓት ማቁላላት፣ ማብሰል፣ ብዙ ሙቀት እንዲያገኘው የማድረግ ባህል አለን እና እሱ ላይ ትንሽ ማስተካከያ ብናረግ፣ ምክንያቱም በምናበስልበት ጊዜ አብረው የሚጠፉ የተለያዩ ንጥረ ነገሮች ስላሉ ማለት ነው። እሱ ላይ ትንሽ ማስተካከያ ቢደረግና እንዳልኩት ቅድም የምግብ ምርጫችንን የሳህናችን ላይ ያለው ማስተካከል ብንችል በቀላሉ ብዙ ነገሮችን መቀየር እንችላለን ብዬ አስባለሁ።
ቅድም እያወራሽ እያሰብኩት ነበርና ምግብ mood ኣችን ላይ ራሱ effect አለው እያልሽኝ ነበርና እንዴት ነው ከ mood ኣችን ጋር ሊገናኝ የሚችለው ወይ ከ emotion ኦቼ ጋር ሊያያዝ የሚችልበት መንገድ እንደ ስነ ምግብ ባለሙያ ብታብራሪልን።
ጥሩ። So ያው ምግብ ሆድ ከመሙላት ባለፈ ሰውነታችን ውስጥ ያሉ የተለያዩ ሆርሞኖች አሉ፣ chemical reaction ኖች አሉ። እነሱ በአግባቡ እንዲሰሩ የሚያስፈልጉ ንጥረ ነገሮችን መያዝ አለበት። ለምሳሌ እኛ ሀገር በብዛት ከምንድነው micronutrient deficiency በበለጠ micronutrient deficiency አለ ወይም hidden hunger እንለዋለን። የማይታይ ረሃብ ነው። ሰው ይጠግባል ምናምን፣ ሰውነቱ ጥሩ ሊሆን ይችላል፣ ግን ሳይታወቅ እነዚህ micronutrient የምንላቸው የቫይታሚንና ማዕድናት እጥረት በደንብ ያጋጥመናል። እነዚህ ቫይታሚንስና ያለብንም አይመስልም።
ያለብንም አይመስልም እኮ።
Exactly። ግን እነሱ በጣም ብዙ የሆርሞኖች መሰራት ላይ፣ balance መደረግ ላይ ምናምን በጣም ትልቅ ጥቅም ስላላቸው የእነሱ እጥረት የ mood መቀያየር፣ የድካም ስሜት እንዲሰማ፣ ምንም ሳንሰራ ለምሳሌ የድካም ስሜት ሊኖርብን ይችላል። እንደዚህ depression፣ እንደዚህ አይነት ነገሮች የማባባስ ኃይል አላቸው። እና ቅድም እንዳልኩት አንድ ነገር ላይ ትኩረት፣ አንድ ምግብ ላይ የእኛ ሀገር ችግር ብዬ ማስበው የ variety የ diversity ችግር ነው። So መጥገብን ብቻ ነው እንጂ ከዛ ምን ምን አለው ውስጡ የሚለውን ከግምት ውስጥ አናስገባም። እና በብዛት እንደውም አብዛኛው ኢትዮጵያውያን የቫይታሚን ዲ፣ የ iron ምናምን deficiency አለበት አይደለ? So እነዚህ ነገሮች deficiency የመጣው ደግሞ የምግብ variety ያችን ዝቅተኛ መሆኑ ነው ብዬ አስባለሁ።
ስለ diet ተመልሰን ጥያቄ ልጠይቅሽ እና እንግዲህ ብዙ አይነት diet system ኦች አሉ። Method ነው አይደለ? የአበላል system ነው ብለሻል እና ብዙ diet system ኦች አሉ። በአንቺ አስተሳሰብ superior የሆነ የ diet system አለ፣ ከአንዱ አንዱ ይበልጣል ብለሽ የምታስቢው?
Superior የሆነ የአመጋገብ style አለ ብዬ አላስብም፣ የለምም። ምክንያቱም ቅድም እንዳልኩ ነው። አሁን ቅድም አንተ ካነሳኸው የ nutrition methodology ዎች ወይ ደግሞ ይሄ principle ብዬ ማስባቸው አንደኛው ምን መሰለ፣ individualization ነው። ለአንድ ሰው የሰራው ለሁሉም ሰው ይሰራል ማለት አይደለም። ምክንያቱም እኛ እንደ መልካችን ብዙ ነገራችን ውስጣችን የተለያየ ነው። ጾታ አለ፣ activity level ኣችን አለ፣ የጤና ሁኔታችን አለ፣ genetics ኣችን አለ። ከሱ ባለፈ ደግሞ የ stress level ኣችን አለ፣ የእንቅልፍ ሁኔታችን አለ። እነዚህ ነገሮች ሁላ የሚያስፈልገንን የንጥረ ነገር እና የምንድን ነው አጠቃላይ የ calorie daily calorie መጠን ይወስነዋል። So super የሚባል ለሁሉም ይሰራል የሚባል የአመጋገብ ስርዓት የለም። እንደ ጎላችን፣ እንደ ሰውነታችን፣ እንደ activity level ኣችን የሁሉም ሰው የተለያየ ነው። So ሁሉም ሰው ለራሱ የሚሰራውን የአመጋገብ ስርዓት ፈልጎ ማግኘት አለበት እንጂ ለአንዱ ሰው የሰራው ለአንዱ ሰው ይሰራል ማለት አይደለም። አሁን ብዙ ጊዜ social media ላይ በራሳቸው ሞክረውት፣ ለምሳሌ በቀን አንዴ መብላት ሊሆን ይችላል። እንደዚህ አይነት ነገሮችን ሙከራ አድርገው ለሁሉም ሰው እንደሚሰራ አድርገው recommend የሚያደርጉ ሰዎች አሉ። እሱ ግን በጣም risky ነው። ገባ? ለአንዱ ሰው የ lifestyle ኡ ፍጹም የተለያየ ነው የሁሉም ሰው። ስለዚህ ለአንዱ ሰው fit ያደረገ ነገር ለሁሉም ሰው ይሰራል ማለት አይደለም። So ማድረግ ያለብን basic recommendation ኦችን recommend የሚደረጉ አሉ አደለ? International የ WHO እንዲሁም የተለያዩ guideline ኦች አሉ። በእነሱ recommend የሚደረገውን መሰረት አድርገን ለራሳችን ለ lifestyle ኣችን fit የሚያደርገውን የአመጋገብ ስርዓት መፈለግ አለብን ብዬ ነው ማስበው። ለምሳሌ እኔ እንጀራ እወዳለሁ አይደለ? አንተ ደግሞ አትወድም።
መብትሽ ነው።
ስለዚህ
አልወድም አላልኩም፣ የራሴ reason አለ።
እሺ፣ so የአመጋገብ ምሳሌ ነው። የአመጋገብ ዲዛይናችንን ስናወጣ ለአንተ like ለምሳሌ ያንተ favorite food አለ፣ ያንተ preference አለ፣ የመጣህበት culture አለ። እሱን consider አድርገህ ለአንተ የምትወደው ነገር ለእኔ ይሰራል ማለት አይደለም። So እሱን በራሴ culture፣ በራሴ lifestyle፣ በራሴ ጎል የሚያስፈልገውን nutrient አሟልቼ ዲዛይን ተደርጎ መመገብ አለብኝ ብዬ ነው ማስበው እንጂ super የሚባል አንድ ለሁሉም የሚሰራ diet የለም።
Yeah፣ እንመጣበታለን። በተለይ especially የቅድሙን ክርክር locker room ላይ ነው የምናቀርበው። ይሄ interview ስለሆነ እዚህ ሀሳቤ እንደፈለግኩ share አላደርግም እኔ። እና በተለይ social media ላይ ስትመለከቺ እንደ ባለሙያ እንግዲህ ስታይ እንቁላል ብቻ ነው በላው ይላሉ። በተለይ influencer ኦች ናቸው እንግዲህ ይህንን የሚሉትና እንቁላል ብቻ ስበላ ነው፣ ቅጠል ብቻ ነው በላው እያሉ ብዙ ሺህ ተከታይ ያላቸው ሰዎች ሲያወሩ እንመለከታለን። እና የአንቺ እዛ ላይ እንደ ባለሙያ analysis ሽ ምንድን ነው? ከዛ በስተጀርባ ያለው የጤና ችግርስ ምን ይመስላል የሚለውን ነገር ለ public ውስጥ።
ብዙ ጊዜ እኔ ያለው ችግር ብዬ ማስበው አንድ ሰው like weight lose ማድረግ አለብኝ ብሎ ሲያስብ ቀጥታ ጎሉ የሚሆነው weight lose ብቻ ነው። So ምንም ይሁን ነገሩን አድርጎ እዛ goal achieve ማድረግ ነው። ግን ተያይዞ ምን ይመጣል? ሰውነታችን የሰውነት ክብደት መቀነስ by the way ቀላል ነገር ነው። የተለያዩ ነገሮችን ተጠቅሞ መቀነስ ይቻላል። ግን ከዛስ ነው ምን አይነት የጤና ችግሮች ይዞ ሊመጣ ይችላል? ከዛስ ይቀጥላል ወይ፣ ሁሌ ይቀጥላል ወይስ መልሰን regain እናደርገዋለን ነው። So አንተ እንዳልከው እንቁላል ብቻ እየበሉ ክብደት ይቀንሳል? Of course ይቀንሳል። በደንብ ነው የሚቀነሰው። ቅጠል ብቻ እየተበላ ይቀንሳል፣ ይቀንሳል። ይሄ ምንም calculation የሚጠይቅ ነገር አይደለም። ግን ከዛስ ነው አንደኛ ክብደቱ ምንድን ነው ይቀጥላል ወይ፣ ሁሌ achieve ያደረጉት ጎል ላይ ሆኖ መቀጠል ይችላሉ ወይ ነው። ሁለተኛ የጤና ችግሮች፣ አብረው የሚመጡ የጤና ችግሮች አሉ። So እነሱን ለማየት በደንብ እንደዚህ ምንድን በጣም restrict የሆነ diet ውስጥ ሆነን ክብደት በምንቀንስበት ጊዜ፣ የሰውነት ክብደት ስንቀንስ ብዙ ነገሮችን ነው የምንቀንሰው አይደለ? የሰውነት ውሃ አለ፣ የሰውነት ቅባት አለ፣ ከዛ yes, muscle ኣችንም አለ። So እንደዚህ አይነት strict የሆነ diet ውስጥ በምንሆንበት ጊዜ አንደኛ water weight ነው በጣም በፍጥነት የምንቀንሰው። ሁለተኛ muscle የጡንቻ መቀነስ አብሮ ይመጣል። እሱን ደግሞ አንፈልገውም አይደለም? የጡንቻ መቀነስ ደግሞ ብዙ ይዟቸው የሚመጣው የጤና ችግሮች ይኖራሉ ነው። ከዛ ባለፈ ግን በጣም ትልቅ የሆነ የንጥረ ነገር እጥረት ያጋጥማል። ለምሳሌ እንቁላል ብቻ የሚመገብ ሰው ከእንቁላል ማግኘት የሚችለው ፕሮቲንና የተወሰነ ካሎሪ ብቻ ነው አይደለም? ሌሎች በጣም ለሰውነት important የሆኑ ማዕድናትና ቫይታሚንስም ማግኘት አይችልም። So እነሱ ሲጎሉ ደግሞ ቅድም ያነሳናቸው ነገሮች ይኖራሉ አደለ? Like irritable መሆኑ፣ mood swing ኡ ምኑ ምኑ እንዳለ ሆኖ ከዛ ደግሞ የሆርሞን imbalance ም የማምጣት እንትን ይኖረዋል። ስለዚህ ሁልጊዜ የሰው ልጅ ክብደት ሲቀንስ እኔ ማድረግ አለበት ብዬ ማምነው ሰውነቱ ማግኘት የሚገባውን የምግብ ንጥረ ነገሮች በሙሉ የሚያሟላ ነገር ግን ከሚያስፈልገው daily calorie እንትን ምንድን ነው ያልበለጠ ወይ ደግሞ መቀነስ ያለበት ምን ያክል በሳምንት መቀነስ አለበት ብሎ የሚያስበውን calorie deficit ውስጥ ገብቶ፣ ከዛ calorie deficit ብቻ አይደለም weight management ላይ ሁልጊዜ ሰው ይሳሳታል ብዬ ማስበው calorie deficit ብቻውን matter አያደርግም። Weight management የብዙ ነገሮች ድምር ውጤት ነው። የእኛ የአኗኗር ዘይቤያችን ድምር ውጤት ነው። እንቅስቃሴያችን አለ፣ እንቅልፍ ቅድም ብዬ ነበረ፣ stress management አለ፣ ከዛ ምግብ አለ ነው። So ምግባችን ብቻ ተስተካክሎ still በቂ እንቅልፍ ማናገኝ ከሆነ፣ በጣም ከፍተኛ የሆነ stress ወይ ደግሞ chronic stress ካለብን፣ activity level ኣችን በጣም ዝቅ ያለ ከሆነ ምንፈልገው ጎል ላይ ላንደርስ እንችላለን። እንደውም ብዙ ሰዎች አይተህ ከሆነ እንደውም እንቅስቃሴም እያደረጉ ምግባቸውንም ቀንሰው ሰውነታቸውን እንደሚፈልጉት ለውጥ የማያዩ ሰዎች ይኖራሉ።
ብዙ ሰዎች አሉ።
Exactly። አሁን እሱ maybe ከሆርሞን ጋር የተያያዘ ሊሆን ይችላል። እንዳልኩህ ደግሞ በጣም stressful situation ሲሆኑ የሚመነጭ ሆርሞን አለ አደለ፣ cortisol። Maybe በሱ ምክንያትም ሊሆን ይችላል። እንቅልፍ ደግሞ ማናገኝ ከሆነ ሰውነታችን ስናርፍ ነው የተለያዩ ሆርሞኖች balance የሚደረጉት፣ ራሳቸው የሚቀይሩት ምናምን ሰውነታችን በሚያርፍ ሰዓት ነው። So በቂ እንቅልፍ ካላገኘን የምግብን ወደ ኃይል የመቀየር ሂደታችንም የተዛባ ስለሚሆን የምንፈልገውን goal achieve ማድረግ አንችልም ነው። ስለዚህ ሁልጊዜ weight management ሲባል የሆነ strict diet ውስጥ መግባት ላይ ብቻ focus ባናረግ ጥሩ ነው ነው። So ምክንያቱም እነዛ ነገሮች ጊዜያዊ ነገሮች ናቸው፣ ሁልጊዜ የሚሄዱ ዘላቂ አይደሉማ። Lifestyle ኣችን ነው ይቀጥላል። መቼስ ሁሌ እንቁላል እየበላ መኖር አንችልማ። So ቅድምም እንዳነሳነው ከኛ lifestyle ጋር እና ከጎላችን ጋር የሚሄድ የአመጋገብ style መምረጥ ዘላቂ የሆነ ክብደት መቀነስ እንዲኖረን ያግዘናል ብዬ ነው ማምነው።
Yeah። አንድ ቪዲዮ እያየው ነበርና ትንሽ ቆይቷል። ቪዲዮ ላይ calorie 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 ይላል ልጁና ካሎሪ የሆነ እንደ nutrient፣ እንደ ካርቦሃይድሬት ወይ ደግሞ እንደ ፕሮቲን፣ እንደ fat እንደምንለው ካሎሪ ብሎ ነበረ explain እያደረገ ያለው። ግን ካሎሪ ምንድን ነው የሚለውን ነገር ነው። ከዚስ measurement እንትን ነው፣ unit ነው። So plus ደግሞ ካሎሪን define ካረግሽልኝ በኋላ ኢትዮጵያ ውስጥ ስንኖር ምግብ ስንበላ measure የምናደርግባቸው ከዚህ ሁሉም ሰው ግራም መመዘኛውን ገዝቶ ይጠቀም አይደለም፣ ግን what are the ways like to measure our food? በ cup ሊሆን ይችላል፣ በ tablespoon ሊሆን ይችላል። ያለውን ነገር brief አድርጊልኝ።
ጥሩ። So ያው ካሎሪ በተደጋጋሚ የምንሰማው ቃል ነው። አንተም እንዳልከው ያው ካሎሪ የምግብ ውስጥ የምናገኘውን energy የምንለካበት መለኪያ ነው። ለምሳሌ ክብደትን በኪሎ እንደምንለካው ከምግብ ውስጥ የምናገኘውን energy በካሎሪ እንለካለን ነው። So ኢትዮጵያ ውስጥ ያሉ ምግቦች ካሎሪ ለማወቅ የኢትዮጵያ guideline አለ። የእንጀራ፣ ብዙ የሀበሻ ምግቦችን የያዘ ካሎሪ የምናይበት guide። እሺ፣ so guideline አለ። Guideline ኑ ላይ ማየት ይቻላል። ግን አሁን ሁሉንም ሰው measure እያደረጋችሁ ተመገቡ ምናምን ማለት በጣም ከባድ ነው የሚሆነው። Lifestyle ኡም አይመችም፣ አሰልቺ ነው የሚሆነው። እኔ ብዙ ጊዜ measure እንዲያደረጉ የሚገደዱ ሰዎች ሊኖሩ ይችላሉ። በተለያዩ የጤና ችግሮች ምክንያት ወይም በ specific goal ምክንያት measure ማድረግ ሊኖርባቸው የሚችሉ ሰዎች አሉ። ግን ለአብዛኛው ሰው like measure እያደረጉ መመገብ ከባድ ነው የሚሆነው። So ሁሌ measure እያደረጉ መብላት ከባድ ስለሆነ የሚሆነው አንዳንድ ቴክኒኮች እንዲጠቀሙ ነው ብዙ ጊዜ እኔ recommend ማድረገው። So አንደኛው ምንድን ነው? ቀስ ብለው እንዲመገቡ ማድረግ ነው። So ሰውነታችን ውስጥ የሚካሄዱ ነገሮች እያንዳንዱ በሆርሞን ነው regulate የሚደረጉት አይደለ? So ሰውነታችን ልክ እንደጠገብን የሚነግረን ሆርሞን አለ፣ leptin ይባላል። እሱ ሆርሞን ከዚህ ተነስቶ brain ኣችን እስኪደርስ ድረስ at least ከ10 እስከ 15 ደቂቃ ይፈልጋል። So ምግባችንን ከዛ ቀድመን የምንጨርስ ከሆነ ከሚያስፈልገን በላይ excess የመመገብ እድላችን ከፍተኛ ነው የሚሆነው።
ጉዳችን ፈላ።
ጉዳችን ፈላይ ነው። ለዛ ነው ብዙ ጊዜ overeat አድርገን እንደውም ምግብ ይጨመር ምናምን ብለህ ሲቆይ በቃኝ ብለህ አታውቅም? እንደዚህ አጋጥሞ ያውቃል?
Yeah.
Yeah፣ ልክ signal ኡ ሲደርስ እንደማለት ነው። So ቀስ ብለን ምግባችን በደንብ እያላመጥን ከ10 እስከ 15 ደቂቃ ወስደን የምንመገብ ከሆነ ካሎሪያችን calculate ሳናረግ በቀላሉ እንዴት ነው ምን ያክል ሰውነታችን እንደሚያስፈልገው ማወቅ እንችላለን ነው። So ቅድም ባልነው መሰረት የተዋቀረን ምግብ በዚህ መንገድ ከተመገብን calculate ሳናረግ ሰውነታችን የሚያስፈልገውን መገመት እንችላለን። አንደኛው መንገድ ይሄ ነው የሚሆነው። Yeah፣ ከዛ regular meal time መኖርም ደግሞ ያግዛል። Yeah፣ ምክንያቱም እርቦን ከሆነ በአንዴ overeat የማድረግ እድላችን በጣም ከፍተኛ ነው የሚሆነው። So በተቻለ መጠን በተመሳሳይ ሰዓት regular meal time ኖሮ ምንድን ነው በሁሉም ንጥረ ነገር የተዋቀረ ምግብ መመገብ እንደዛ ይመከራል።
በተመሳሳይ ሰዓት። ቅድም ስታወሪ culture ኣችን እንዴት አመጋገባችንን affect እንደሚያደርገው፣ 'cause አንዱ የ culture መገለጫም ደግሞ አመጋገባችን ምግባችንም ነው አይደለ? አብሮ መብላት አሰብኩትና አብሮ ሲበላ like 5 ደቂቃ ብቻ የሆነ አማውንትን ለማላመጥ አስበሻ ሶስት ሰው አራት ሰው ነች ስትበይ ምናምን ያለው effect ምናምን እና ለእነሱስ ምንድን ነው፣ እንዴት ነው ሊያደርጉ የሚችሉት? 'Cause አንድ ላይ ብዙ ሰው like majority of our population እንግዲህ በክፍለ ሀገር የሚኖረውንም ህዝብ ታሳቢ በማድረግ፣ 'cause ብዙ population ኣችን እዛ ነው ያለው፣ ገባሽ? እነሱ ደግሞ አንድ ላይ መብላት ምናምን አለ እና so ለእነሱስ ምን አይነት approach ነው ልንጠቀም የምንችለው አብሮ የሚበሉ ሰዎች?
Yeah, እኔ ብዙ ጊዜ አብረው ለሚበሉ ሰዎች እንዲያደርጉ የምመክረው ምንድን ነው፣ ለምሳሌ የሚያስፈልጋቸው አንድ ቁርጥ ወይ ሁለት ቁርጥ ከሆነ በእጃቸው እንዲይዙና ከዛ ወጡን share እንዲያደርጉ ነው ማድረገው። ምክንያቱም ሌላ ምንም መፍትሄ ነው፣ አብሮ አትብሉ አይባልማ ይሄ አንድ socialize የምናደርግበት መንገድ ከሆነ። ስለዚህ እኔ የምጠቀመው መንገድ በእጃቸው like የሚያስፈልጋቸውን ያክል አንድ ቁርጥ ከሆነ ወይ ሁለት ቁርጥ እንጀራ ይዘው ወጡን አብረው share እንዲያደርጉ እንዲበሉ ነው ብዙ ጊዜ የማደርገው። ካልሆነ ቀስ ብላችሁ ብሉ ምናምን ማለት ከባድ ነው የሚሆነው ካለው እንትን አንጻር። አንድ ላይ ሲበላ በፍጥነት መብላቱ አለ፣ overeat ማድረጉ አለ። So እሱን control ለማድረግ ብዙ ጊዜ ግን ከ social life ኡም ደግሞ እንዳይወጡ recommend ማድረገው ለ client ኦቼ እንደዛ ነው፣ በእጃቸው እንዲይዙ።
ወደ ቅድሙ topic ኣችን አከራካሪ ወደ ነበሩ point ኣችን መተናል እና ስለ እንጀራ በተለይ የአንቺ professional analysis ምንድን ነው? Calorie content ኡን በማየት አንጻር ሰውነታችን ላይ ያለው ጥቅም plus ደግሞ compare እንድታደርግልኝ እፈልጋለሁ ከ Western አፍሪካዎች ጋር ያለን አመጋገብና እነሱ mainly የሚመገቡት ነገር አለ። ሰውነታቸው easily muscle ን build ለማድረግ በጣም easy ነው የነሱ። የእኛ ደግሞ እንደምታዩ ነው። ቅድም ስለ እንደው ስለ ኔዘርላንድ እና ስለ ኢትዮጵያ ብቻ research ብንሰራ ምናምን ያልኩሽ ነበረ እና compare አድርገሽ what's your analysis እንጀራ የሚባለው content ማለት ነው።
ጥሩ፣ እሺ። እኔ እንጀራ በእኔ እንደ ባለሙያም ሳየው እንደ personally ም እንጀራ በጣም ቆንጆ የሀይል ሰጪ ምግብ ነው ብዬ ነው ማስበው። ሀገራችን ውስጥ ካሉ ምግቦች ጥሩ የሀይል ሰጪ ምግብ ነው ብዬ ነው ማምነው። በውስጡም ደግሞ ሀይል ከመስጠት ባለፈ የተለያዩ ንጥረ ነገሮች አሉት። በደንብ እንዴት ነው ፋይበር አለው፣ iron አለው፣ የተለያዩ ንጥረ ነገሮች አሉት። ጠቃሚ የሆነ የሀይል ሰጪ ምግብ ውስጥ ነው የምመድበው እንጀራን። So ሌላ ከ western ኦች ጋር ላልከው አመጋገባችን ያው የ genetic ኣችን አንዱ አካል ቢሆንም ግን የእነሱ genetics more እንዴት ነው more ቶሎ build የማድረግ እንትኑ ከፍተኛ ነው። ያው የእኛ እንትናችን የሚወሰነው ከእርግዝና ጀምሮ ነው ብያለሁ አደለ? So እሱ ለረዥም ጊዜ የመጣንበት የአመጋገብ፣ የአኗኗር ዘይቤ፣ የብዙ ነገሮች ድምር ውጤት ነው። So እኛ genetically ከእነሱ አንጻር የተለያየ ነን። So የ muscle build የማድረግ እንትናችን የተለያየ ነው። So እሱ አንደኛው factor ነው። ሁለተኛ so እንጀራው ነው ችግር ብዬ አላስብም። እኛ ሀገር ውስጥ እንጀራውን እንደ ችግር አላነሳውም፣ ግን የምንመገብበት መንገድ እንጀራውን አብሮ ማባያው ነው ችግሩ ብዬ ነው ማስበው። ምክንያቱም ብዙ ጊዜ ካየ እንጀራ ከሆነ የምንመገበው የሆነ ወጥ ይኖራል፣ እንጀራ በብዛት ይኖራል ነው። So ደጋግሜም እንደማነሳው diversity እኛ ሀገር የተለያየ ምግብ እንትኖችን አንድ ላይ አድርገው የመመገብ ባህላችን ብዙም ግንዛቤ የለንም። እና even በደንብ economically ራሱ ጥሩ የሆኑ ሰዎችን ካየህ እንጀራ አለ፣ ከዛ ወይ ስጋ ቢኖር ነው አደለ? ሌላ አይነት variety አይኖርም። So እሱ ላይ ነው መስራት ያለብን more፣ እንዴት እንመገበው፣ ከምን ጋር combine እናርገው የሚለው ነው እንጂ እንጀራው በራሱ ምንም ችግር የለበትም። እንደውም በጣም ቆንጆ source ነው ብዬ ነው ማምነው እኔ።
አንድ average size እንጀራ ስንት ካሎሪ አለው?
በግራም በ100 ግራም እስከ 160፣ ከ160 እስከ 166 ካሎሪ ያለው። እንደ እንጀራው ደግሞ 250 ግራም አካባቢ መሰለኝ አንድ ትንሽ እንጀራ የሚሆነው። ስለዚህ ወደ 300 ምናምን ካሎሪ ማለት ነው።
መልካም፣ ይሄኛውን ክርክር እንቀጥላለን።
የጤፍ እንጀራ ከሆነ ማለት ነው።
ሌላ እንጀራ አለ?
Yeah, እንጀራ ብዙ ነገር ይጨመርበታል by the way። የተለያዩ ነገሮች በቆሎ የሚጨመርባቸው ሊኖሩ ይችላል። ሌላ አይነት ingredient ኦች አብረው ሊገቡ ይችላሉ። እያወራን ያለ ነው ግን ስለ ጤፍ እንጀራ ነው specifically።
More ሌሎች nutrient ኦች ሲጨመሩበት ካሎሪን ከፍ ያደርገዋል ማለት ነው አይደለ?
Yeah, ይለያያል። Calorie wise ም nutrient wise ም ሊለያይ ይችላል። Even በነጭ ዱቄት እንጀራ የሚጋግሩ ሰዎች አሉ። So እሱን እየተመገቡ እንጀራ ነው ማለት እንጀራ ነው ስሙ፣ ግን ደግሞ nutrient wise ከጤፍ እንጀራ የተለየ ስለሆነ እሱንም ከግምት ውስጥ ማስገባት ነው።
እንግዲህ በሌላ episode Locker Room Podcast ላይ ትመጪና ክርክራችን እናደርጋለን።
ይቀጥላል።
Officially። እንግዲህ ዶሮ ሰርተሽ ታውቂያለሽ? እስካሁን ድረስ አታውቂም? ያስበላኋት። አታውቂም ሰርተሽ?
አዎ።
አታውቂ፣ ግን እናቶች ሲሰሩ አይተሽ ታውቂያለሽ?
አዎ።
ያን ሁሉ ሰዓት ሽንኩርት ሲቁላላ እሳት ላይ ሲጠበስ በዘይት በተለያዩ ነገሮች እና ምግብ በተለይ ለብዙ ሰዓት ከዘይት ጋር ሲጠበስ ከ natural ይዘቱ የሚለቅበትን መጀመሪያ ላይ effect አለው ነው መጠበሱ፣ ያን ሁሉ ሰዓት cook መደረጉ ምን አይነት effect ያመጣል? Plus ደግሞ አዎ ካልሽኝ ደግሞ ምን አይነት effect ነው የሚኖረው?
ያ ነገር ላይ nutrient ን ከመቀነስ አንጻር ማለት ነው።
ያው በጣም ረዥም ሰዓት cook ምግብ እንዴት ነው፣ ምን አይነት ምግቦች አሉ መሰለ፣ እሳት ሲነካቸው ይሄ bioavailability ያቸውን የሚጨምሩ እና ለመብላትም ይሄ ጥሩ የሚሆኑ ምግቦች አሉ። ግን ደግሞ ምን ያክል ሰዓት እናበስላቸዋለን ነው። So ረዥም ሰዓት መቁላላቱ፣ መጠበሱ ምናምን አንደኛ በምንድን ነው water soluble የምንላቸው ቫይታሚኖች አሉ። እነሱ heat ሲያገኙ destroy ይሆናሉ፣ ይጠፋሉ። ሁለተኛ ደግሞ ለምሳሌ ስጋ ረዥም ሰዓት ሲበስል፣ መብሰሉ ጥሩ ሆኖ እያለ ግን ደግሞ ሙቀቱ በጣም በከፍተኛ ሙቀት በምናበስልበት ጊዜ ለጤና ጎጂ የሆኑ end product ኦችን የማምረት ኃይል አለው። So ረዥም ሰዓት ማብሰላችን ይዞት የሚመጣው የተለያዩ የጤና ችግሮች አሉ። ግን ደግሞ ለምሳሌ ዶሮ ካየነው እኛ ሀገር ዶሮ በአመት ስንቴ ይበላል? አብዛኛው ኢትዮጵያዊ ቤት?
ሁለት ነው ያልሽኝ ቅድም፣ ግን ሶስት ይሆናል። ሶስት ትላልቅ በዓላቶች አሉ።
በአመት ሶስቴ ቢበላ ነው። So እኔ ማምነው፣ እንደ ባለሙያ ማምነው ምንድን ነው፣ ሁሉም ነገር moderately መሆን አለበት ብዬ ነው ማስበው። ገባ? የሆነ ነገር strict ይዘን የሆነ strictly የሆነ side መያዝ አለብን ብዬ አላምንም። በ moderation አምናለሁ። So በአመት ሶስቴ ዶሮ የሚበላበት ሀገር ላይ ኖረን ዶሮ እንደዚህ አይነት ጉዳት ስላለው አትብሉ ማለት fair ነው ብዬ አላስብም። So ከስንት አንዴ የምናደርገው ነገር ስለሆነ doesn't matter። እሱ አበሳሰሉ ቢስተካከል ጥሩ ነው። ግን ሰውነታችን ላይ የሚፈጥረው ጫና ከስንት ጊዜ አንዴ የምናደርገው ስለሆነ ያን ያክል ነው ብዬ አላምንም።
በ locker room በሰፊው ነው የምናወራው የእንጀራን ዶሮ ወጥ ምናምንና እስቲ ፍርፍርስ፣ ፍርፍርን እስቲ analyze አርጊውና content wise ያለው nutrient እና procedure ኡን ታውቂዋለሽ እንዴት እንደሚሰራና እስቲ analyze አርጊውና result ስጪን።
Exactly. እሺ፣ ፍርፍር እንደዚሁ ካየነው የሚሰራበት መንገድ ያው በጣም አንደኛ መቁላላት አሉ፣ plus ቂቤ መጨመሩ፣ እንጀራ በእንጀራ መሆኑ nutrient wise ካየነው carb ብቻ ነው የምናገኝበት። ግን ለምሳሌ እኔ ጋር የሚመጡ client ኦች favorite ምግባቸው ፍርፍር ከሆነ ፍርፍር አትብሉ አልላቸውም። ምክንያቱም እኔ ማምነው የሆነ ሰው ሲከለከል አንድ ነገር የተወሰነ ጊዜ ነው ማድረግ የሚችለው አይደለም። ከዛ በኋላ ተመልሶ ወደ ነበረው lifestyle ኡ ይመለሳል። So እንደዛ ሳይሆን እኔ ማምነው ያላቸውን lifestyle እንዴት healthy እናድርገው ብዬ ነው ማስበው። So ለምሳሌ ፍርፍር ከሆነ favorite ምግባቸው ምንድን ነው ማድረገው? አንደኛ የዘይት መጠናቸውን limit አስቀምጥላቸዋለሁ። ሁለተኛ side ኦቹን ቅድም በነገርኩ plate model መሰረት፣ ለምሳሌ ሙሉ አንድ እንጀራ ፍርፍር ከነበረ የሚበሉት ሩብ እንጀራ ፍርፍር፣ ከዛ side ኡ protein source እንቁላል ሊሆን ይችላል፣ ስጋ ሊሆን ይችላል፣ ቦሎቄ ሊሆን ይችላል፣ ከጎን አብሮ እንዲኖር አደርጋለሁ። ከዛ side አቮካዶ or ቆስጣ or ደግሞ any የእነሱ የሚወዱት ቲማቲም ቁርጥ አብሮ እንዲኖር አደርጋለሁ። So balance እናረገዋለን ነው እንጂ ፍርፍር ሙሉ በሙሉ avoid አድርጉ የሚል ምክር አንሰጥም ነው። So ፍርፍር generally ካየነው carb source ብቻ ነው የሚሆነው፣ ግን ደግሞ healthier በሆነ መንገድ በዚህ መንገድ መመገብ እንችላለን።
For extended period of time፣ ለረጅም ጊዜ ሁሌ ፍርፍርን መብላት ምን አይነት cause አለው ሰውነታችን ላይ? ከዛ አንቺ አሁን like እንደ ስነ ምግብ ባለሙያ አጠገቤ ስላለሽ freedom ኡ አለኝ እንደፈለግኩኝ መጠየቅ እና ምን አይነት በተለይ ባይጎዳን እንኳን እየጠቀመን ነው ወይ ብለን መጠየቅ አለብን። ተረዳሽኛ? በዛ አንጻር መልሽልኝ ይህን ጥያቄ።
ጥሩ ጥሩ ጥያቄ ነው ያነሳኸው። So ሰውነታችን ላይ throughout the day የምንመገባቸው ምግቦች ተደምረው ነው አደለ የኛ ምንድን ነው ተጽዕኗቸው የሚፈጠረው። So ቁርስ ላይ ለምሳሌ ፍርፍር ብቻ ከበላ፣ ምሳም ደግሞ እንጀራ በሆነ ወጥ ብቻ ከሆነ፣ እራትም ላይ እንደዛ ከሆነ ቅድም ያነሳነው hidden hunger የምንለው አለ አደለ? Micronutrient deficiency። ሆዱ ሞልቷል እንጂ ሰውየው የሚያስፈልገውን የምግብ ንጥረ ነገር እያገኘ አይደለም ማለት ነው። Plus ፕሮቲን ከሌለ ደግሞ protein energy malnutrition የምንለውም አለ አደለ? የፕሮቲን ማጠር፣ እሱም ሊከሰት ይችላል። ክብደቱን ምናምን ትተነው ማለት ነው። እንደው ምንድን ነው calorie wise daily እንትኑን እያሟላ ነው ብንል ራሱ እነዚህ የንጥረ ነገር እጥረቶች ሰውነታችን ውስጥ በደንብ ይከሰታሉ። ፍርፍር ብቻውን ከሆነ የምንመገበው ማለት ነው። ኃይል ብቻ ነው የምናገኘው ማለት ነው።
በኢትዮጵያ እንግዲህ በተለይ ስፖርተኞች መሀልም አለሽ፣ ስፖርት community ው መሀል በተለይ ድሮ ስንጀምር ያገኘኸውን ብላ ይባላል። ያገኘውን ብላ ይባላል። ከጂም ወጥተሽ እንግዲህ ከብዙ ሰዎች ጋር እዚህ አቅርቤ አውርቻቸዋለሁ እና አቮካዶውንም ፓስታውንም ዝም ብለን ማግበስበስ አለ። በዛን ጊዜ በተለይ ጁስ ይጠጣል ምናምን ምናምን እና የምንበላውን ማወቅ በተለይ throughout the day ምንበላው ማወቃችን ምን ያህል ጠቃሚ ነው? እና term ኡ ልክ ነው ያገኘውን ብላ የሚባለው ነገር?
በፍጹም ልክ አይደለም። Even በስፖርተኛ ራሱ፣ ሌላውን normal individual ኡን ትተነው በስፖርተኛ ራሱ ካየነው bulk ሲደረግ clean እና dirty bulk አለ አይደለ? So ያገኘነውን እየበላን ከሆነ የሰውነታችን build ወይ ደግሞ bulk እንዲሆን ወይ ደግሞ እንድንጨምር የምናደርገው በጣም ብዙ የጤና ችግሮች አሉ። ሰው ስፖርተኛ ሲሆን በጣም healthy የሆነ ይመስለዋል። ግን ብዙ ስፖርተኞችን ካየህ የኮሌስትሮል መጨመር፣ የደም ግፊት ከፍ ማለት፣ እንደዚህ አይነት ነገሮች ብዙዎቹ ላይ ይስተዋላሉ። So ያገኘነውን ስንበላ of course ሰውነታችን እንደምንፈልገው bulk ሊያደርግ ይችላል። ግን ደግሞ በጣም ብዙ ተያያዥ የጤና ችግሮችን ይዞ ነው የሚመጣው። እንደውም ብዙ በስፖርት ዓለም ውስጥ ያሉ ሰዎች፣ ያው አንተም እንዳልከው ከእነሱ ጋር ብዙ የማሳለፍ እንትን ምንድነው እድሉ ስላለኝ፣ የጤና checkup የማድረግ እድላቸው ራሱ ምንድን ነው awareness ኣቸው ዝቅተኛ ነው። ምክንያቱም they thought ስፖርት ይሰራሉ ምናምን እና ጤናማ ነን ብለው ነው የሚያስቡትና እንደው እንደ አጋጣሚ ለእኔ ቅርብ የሆኑ ሰዎችን check እንዲያደርጉ ሳስደርጋቸው አብዛኞቹ ወይ ኮሌስትሮላቸው ከፍ ብሏል ወይ blood pressure ኣቸው ከ normal range ኡ ከፍ ብሏል። ምክንያቱም bulk የሚያደርጉበት መንገድ ጤናማ ስላልነበረ እና ልክ ስላልነበረ። ስለዚህ ያገኘነውን መብላት ብዙ complication ኦችን ሊያመጣብን ይችላል።
የምንበላውን ማወቅ፣ at least ማወቅ አቮካዶ fat እንደሆነ፣ ፓስታ carb እንደሆነ፣ ቦሎቄው፣ ስጋው ደግሞ ፕሮቲን እንደሆነ at least ማወቃችን ምን ያህል አስፈላጊ ነው?
በጣም አስፈላጊ ነው። በተለምዶ እንደውም Exactly፣ እሱ አንዱ ነው።
ያገኘነው እንዳንበላ ያደርገናል።
ሁለተኛ እንደውም አቮካዶ ፕሮቲን ነው የሚል የተሳሳተ አመለካከት ነበረ ረዥም ጊዜ።
እሱ ላይ እስቲ በዚህ አያይዘሽ፣ እኔ ጥያቄን አልረሳሁትም፣ ግን አውሪ እስቲ እሱ ላይ።
ብዙ ጊዜ በብዙ
ድንችም አለኝ ቀጣይ ወደታች እንዲያውም አላውቅም ከጻፍኩትና ድንችም ወደ ፕሮቲን ምናምን ይባላል።
Yeah፣ እንደዚህ አይነት አመለካከቶች አሉ በብዛት ስፖርት በሚሰሩ ሰዎች አካባቢ። እና የምንበላውን ለይተን ማወቅ፣ አንተ እንዳልከው ምን ፕሮቲን እንደሆነ፣ ምን carb እንደሆነ፣ ምን fat እንደሆነ ማወቅ goal ኣችን achieve እንድናረግ ያግዘናል። ለምሳሌ አንድ ስፖርተኛ በቀን ፕሮቲን requirement ኡን calculate አድርጎ ከዛ ግን ፕሮቲኑን ከአቮካዶ ለማግኘት ከሞከረ ችግር ነው አደለ? Goal ኡን achieve ማድረግ በጣም ከባድ ነው የሚሆነው። ስለዚህ ልክ የሚፈልጉት goal achieve እንዲያደርጉ ምን የምን source እንደሆነ በደንብ ጠንቅቀው ማወቃቸው ይጠቅማቸዋል። Even train የሚያደርጓቸውን ሰዎችም recommend ለማድረግ እነዚህ እነዚህ ምን እንደሆኑ ማወቃቸው በጣም አስፈላጊ ነው።
Yeah፣ እንግዲህ ስለ ሀገራችን ስናወራ በቃ በድህነት ከተጠቁ ሀገሮች መሀል መሀል ምናምን ይባላል እና I think እሱ ነገር ውሸት ነው ብዬ አስባለሁ። በተለይ we're rich፣ አጠገባችን ባለው ነገር በትክክል መብላት ብንችል ኖሮ፣ ሌላ approach to አመጋገብ ቢኖረን ኖሮ at least አለ ሁሉም ነገር ብዬ አምናለሁ። እና nutrition እና poverty እንዴት ትመለከቻለች? ከዚህ ገና nutrition፣ balanced diet ሲባል የሆነ የሀብታም ነገር ነው፣ ኧረ አንችልም እኛ ይባላል። Is there efficient way of አመጋገብ ድሃም ሆኜ ወይም ደግሞ normal ሀብታም ያልተባለውን ኑሮ መኖር ባልችል እንኳን እንዴት ነው efficiently አጠገብ ያለውን ምግብ መብላት የምችልበት መንገድ አለ ወይ? ወይስ የምር የሀብታሞች ብቻ ነው nutrition ምናምን ሲባል?
ብዙ ሰው nutrition ሲባል የሆነ luxury የሆነ ነገር ይመስለዋል፣ ግን አይደለም። በጣም አስፈላጊ ነገር ነው። So nutrition ደግሞ ውድ የሆነ የሌለህን ነገር ማምጣት ምናምን ሳይሆን ያለንን ነገር እንዴት አመጣጥነን እንጠቀም ነው። So poverty እና nutrition of course በብዙ ነገር affect ይደረጋል። So malnutrition ምናምን የምንላቸው ችግሮች የሚከሰቱት በድህነት ምክንያት ነው። ግን ደግሞ ከድህነቱ በተጨማሪ እኔ እኛ ሀገር አለ ብዬ የማስበው ችግር የግንዛቤ ችግር ነው። ገባ? የትኛው ንጥረ ነገር ይጠቅማል፣ የትኛው ምግብ ነው more healthy የሆነው የሚለውን የማወቅ ችግር አለ ብዬ አስባለሁ። ምክንያቱም ብር በሌለው ሰው ብቻ ሳይሆን ብር ባላቸው ሰዎች ራሱ ካየህ more healthy የሚመስላቸው junk ነገሮች ነው፣ እንደዚህ አይነት ነገሮችን የማዘውተር፣ healthy ም ባይመስላቸው ግን እነሱ ላይ ትኩረት የማድረግ ነገር አለ። So የ awareness ችግር አለ ብዬ አስባለሁ። Even እንዴት ነው poverty ውስጥ ሆነን ራሱ ያለንን healthy ማድረግ እንችላለን። ቅድም mention እንዳረኩት poverty ው እንዳለ ሆኖ የምናገኘውን ምግብ healthy ማድረግ እንችላለን ብዬ አስባለሁ። ወይ ደግሞ at least ጤናችን የማይጎዳ ማድረግ እንችላለን። So ይሄ የመጣው በግንዛቤ ችግር ነው ብዬ አስባለሁ። Even አሁን ከዚህ በፊት የሰማሁት አንድ ታሪክ ነበረ። ወደ ገጠር አካባቢ ያሉ ሰዎች እንቁላላቸውን፣ ወተታቸውን አውጥተው ይሸጡና ለልጆቻቸው ብስኩት ገዝቶ የመመለስ ነገር፣ እነሱ የሚመስላቸው more ታሽጎ እንደዚህ ምናምን ሲቀርብ የተሻለ ጥቅም ለልጆቻቸው ይሰጣል ብሎ የማሰብ ነገር አለና የግንዛቤው ችግር ነው ዋናው ብዬ አስባለሁ። So ለምሳሌ በቀን ውስጥ daily በጀቱ አንድ ሰው አንድ እንጀራ ምስር ወጥ መብላት ከሆነ፣ ማግኘት የሚችለው እሱን ከሆነ፣ ቅድም እንዳነሳሁት የእንጀራውን portion ቀንሶ more nutritious ማድረግ ይቻላል ምግቡ። ለምሳሌ ከ price ም አንጻር ካየነው ግማሽ እንጀራ አድርገን ከዛ ግማሹን በሆነ በአካባቢው ማግኘት በሚችለው በሆነ አይነት አትክልት መተካት ቢቻል nutrition wise የተሻለ ነገር ማግኘት እንችላለን ብዬ አስባለሁ። So መጀመሪያ በደንብ መስራት ያለብን ግንዛቤ ላይ ነው ብዬ አስባለሁ። የትኛው ምግብ more ይጠቅማል፣ የሀገራችን ምግቦች more ጠቃሚ እንደሆኑ፣ healthy እንደሆኑ ግንዛቤ ከፈጠርን ማስተካከል እንችላለን ብዬ አስባለሁ። ግን ደግሞ ድህነቱ ሲኖር ደግሞ ብዙ ተያይዘው የሚመጡ ችግሮች ይኖራሉ። ከድህነቱ ጋር የሚመጣውን ተያይዘው ችግር ለመቅረፍ አንደኛው ቤታቸው ውስጥ ባለን ትንሽ መሬት የሆኑ የሆኑ አትክልቶችን ማብቀል እንዲችሉ ማስተማር፣ ዶሮ ማርባት፣ አዎ፣ እንደዚህ አይነት ነገሮችን ግንዛቤ መፍጠር ብንችል ምንድን ነው nutrition wise የተሻለ እንትን ማግኘት እንችላለን ብዬ አስባለሁ።
ዶሮ መልቀቅ።
እሱን ማድረግ።
So የአንቺ እምነት የድህነቱ ችግር ሳይሆን ምግቦቹም አሉ፣ nutrient ኦቹም አሉ፣ የ awareness እጦት ነው ብለሽ ነው የምታምኚው ማለት ነው።
ድህነቱ እንዳለ ሆኖ የ awareness ኡ ችግር አለን ብዬ አስባለሁ።
ዋናው እሱ ነው።
ዋናው እሱ የ awareness ኡ ችግር በጣም
ድህነቱን ትንሽ fix ብናረጋት ደግሞ
ትንሽ በጣም እሱ ይስተካከላል። Even fix የተደረገበት ቦታ still ችግሩ ስላለ የ awareness ችግር አለ ብዬ ስለማምን።
ከዛ ሀብታሞቹንም raise አድርገሽ ነበረ። እነሱም ሁሌ ስጋ መብላት ምናምን እሱ ራሱ ችግር እንዳለው ነው። Yeah፣ እንግዲህ ወደ ኬሚካሎች እንምጣና አልኮልን ብዙ consume የምናደርግበት ጊዜ ላይ ነው ያለነው፣ ወጣቱ በተለይ ምናምን። እና እንዴት ትመለከቸዋለሽ አንቺ የአልኮልን consumption እንዴት ትመለከቸዋለሽ አሁን? እና ደግሞ ገብቶ በሽንት እስኪወጣ ድረስ ያለውን ሰውነታችን ውስጥ ያለውን process ብታሳይን፣ እንዴት harm እንደሚያደርግ ሰውነታችንን።
ያው አልኮል በጣም አሁን currently እንደ normal lifestyle ሆኗል አደለ ለብዙ ሰው። ግን ደግሞ በጣም like ጤናችን ላይ በጣም ጉዳት የሚፈጥር ነገር ነው። So even አሁን like weight management ላይ ራሱ ካየነው በጣም ትልቅ እንትን አለው አደለ? አልኮል የሚጠጣ ሰው ለምሳሌ በጣም workout እያደረገ ምግቡን አስተካክሎ ምናምን ሆዴ አልቀንስም አለ የሚል ሰው በብዛት አጋጥሞ ያውቃል?
በጣም ብዙ።
አልኮል አንደኛው፣ ያኛው እንመለስበታለን። አንደኛው side effect ኡ ምንድነው? ሆድ አካባቢ ያለ ቅባት በጣም accumulate እንዲያደርግ ነው። ስለዚህ pointless ነው ማለት ነው ድካሙ። እዚህ ጋር አልኮል የምንጠጣ ከሆነ exercise ማድረጉ፣ ምግቡን ማስተካከሉ ምናምን ድካም ብቻ ነው የሚሆንበት። እና አልኮል አንደኛው side effect ኡ እሱ ነው። ሁለተኛው ገና ሲገባ ጀምሮ ሰውነታችን ውስጥ ከ ingest ሲደረግ ጀምሮ እስከሚወጣ ድረስ ሁሉንም የሰውነት organ ኦቻችን፣ tissue ዎቻችን፣ ሁሉም ቦታ ነው አልኮል የሚደርሰው። ቶሎ absorb ተደርጎ ሁሉም የሰውነት ክፍሎቻችን ውስጥ ይሄዳል፣ brain ንም ጨምሮ። እና affect የሚያደርገው ከ brain ጀምሮ እስከ intestine፣ liver፣ ሁሉን almost ሁሉንም ኦርጋኖቻችን ነው። So brain ን ስናይ ያው ወዲያው short term እንትኑ ሰው ሲሰክር የሚያደርጋቸው ነገሮች አሉ Out of control መሆኑ፣ ራስን control ማድረግ ማቃቱ፣ ብዙ ነገሮች ይከሰታሉ።
out of control።
ግን long term ካየን ደግሞ brain damage ሊያመጣ ይችላል። የ memory loss ሊያመጣ ይችላል። በረዥም ጊዜ አልኮል ተጠቃሚነት፣ chronic ተጠቃሚነት ሲኖር nervous system ኣችን በደንብ ነው affect የሚያደርገው። ይሄ depressed እንዲሆን ያደርጋል። በጣም brain ና nervous system ላይ ትልቅ effect ነው ያለው። እሱ የመጀመሪያው ነው። ሁለተኛው ወደ liver ስንመጣ liver ላይ ነው አደለ አልኮል metabolize የሚደረገው በብዛት። So liver ኣችን መጀመሪያ ላይ alcoholic fatty liver የምንለው አለ። እሱን ሊያስከስት ይችላል። ከዛ ደግሞ treat ካልተደረገ፣ liver ደስ የሚለው treat ከተደረገ መልሶ regenerate የማድረግ ኃይል አለው። ነገር ግን አልኮል መጠጣት የማናቆም ከሆነና ራሳችንን treat ማናረግ ከሆነ እስከ liver cancer ድረስ የማድረስ ኃይል አለው። ስለዚህ liver ኣችን ሙሉ በሙሉ ስራ ማቆም ወይ scar ወይ ደግሞ ጠባሳ ይፈጠርበትና ስራ እስከ ማቆም ድረስ የሚያደርስ effect አለው። በዋናነት liver ኣችን ነው damage የሚያደርገው። ከዛ ቀጥለው ደግሞ ካየን kidney ም አለች። So በአልኮል ምንድን ነው ይሄ የማሸናት effect አለው አደለ አልኮል ሲጠጣ። So እሱ ምን ይፈጥራል? Dehydration ይፈጥራል ሰውነታችን ውስጥ። So የዚህ የ dehydration መፈጠር kidney ያችንን indirectly በደንብ affect ያደረገውና kidney ም ላይ የሚፈጥረው የራሱ ጫና አለ። So የምግብ መፈጨት ስርዓት ላይ ካየነው ደግሞ ይሄ የምንድን ነው የምግብ መፈጨት ስርዓት የሚካሄድበትን ቦታ በደንብ ነው affect የሚያደርገው። ለምሳሌ በጣም chronic አልኮል ጠጪ የሆኑ ሰዎች gastritis ለምንለው የጨጓራ ችግር ሊጋለጡ ይችላሉ። ከዛም አልፎ ደግሞ የጨጓራ ካንሰርም ሊያጋጥማቸው ይችላል ማለት ነው። So አልኮልም በጣም በጠጣን ቁጥር ሙሉ almost አብዛኛው organ ኦቻችን affect ይደረጋሉ። So kidney ያችን፣ liver ኣችን፣ even ጨጓራችን፣ Lung ራሱ በራሱ በተወሰነ መጠን affect ይደረጋል። ስለዚህ brain ዋና ዋና እንትኖቻችን ከ brain ጀምሮ እስከ liver፣ kidney ሁሉንም organ ኦቻችን ነው affect የሚያደርገው። ከዛ ባለፈ even የ weight management goal ወይ ደግሞ even የ athletic የመሆን goal፣ የ disease management goal ቢኖረን ራሱ አልኮል ካለ ሁልጊዜ goal ኣችን achieve ለማድረግ ወደኋላ ይስበናል።
ይስበናል።
So አልኮል በጣም እንደ ከህይወታችን ውስጥ መወገድ ያለበት አንደኛው እንትን ነው ብዬ ነው ማስበው፣ ወይም ደግሞ moderately ማድረግ ሁሌ እንደምንለው።
Yeah እሱን ነው በተለይ ማውራት እንድታወሪ የምፈልገው። It's like እንግዲህ ይህን ሁሉ damage ካመጣ አልኮል ግን better approach አለ ወይስ? በተለይ እንደ ስነ ምግብ ባለሙያ ነው ደስ የሚል ነው ዛሬ አንቺ መጠየቅ የራሱ ገባሽ እዚህ field ላይ specialize አድርገሽ ስላለሽ መጠየቅ አሪፍ ነው። 'Cause ሙሉ ለሙሉ እናስወገድ ነው ወይስ አለው? When is the right time to drink? ምን አይነት አልኮል ነው? Percentage ኡ ምን ያህል የሆነ ቢጠጣ አሪፍ ነው? 'Cause occasion ኦች አሉ፣ event ኦች አሉ፣ የተለያዩ ነገር ፌስቲቫል፣ ኮንሰርት፣ የተለያዩ ነገሮች ገባሽ? ሙሉ ለሙሉ ከህይወታችን እናስወግድ ነው ወይስ? 'Cause ከሆነ ጥሩ ነው፣ efficiently like እንድንኖር ያደርገናል ነው። ግን better approach የምትዩ እንደ ባለሙያ percentage ኡን ምን አይነት አልኮሎች ቢጠጡ ነው ለሰውነታችን ጥሩ የሚሆነው የሚለውን ነገር።
ጥሩ። So አንተ እንዳልከው ሙሉ በሙሉ ማስወገድ ቢቻል በጣም ቆንጆ ነገር ነው። ግን ደግሞ እንዳልከው social life ይኖራል፣ ብዙ ነገሮች ይኖራሉ። So ምን ያክል ይጠጣ፣ እንዴት ይሁን የሚለውን እኔ የምወስነው እንደ client ኦቼ ነው። ለምሳሌ ቢዝነሱን like ለማካሄድ ግዴታ አልኮል መጠጣት ያለበት ሰው ሊኖር ይችላል። Every week event ያለበት ሰው፣ የስራ ጸባዩ የሚያስገድደው ሰው ሊኖር ይችላል። So እሱን እኔ ብዙ ጊዜ የምጠቀምባቸው ቴክኒኮች አንደኛ በጣም የሚጠጡበትን amount በሳምንት ለምሳሌ 10 ቢራ የሚጠጣ ከነበረ this week 8፣ ከዛ next እያለ መጠኑ እየቀነሰ እንዲሄድ አረጋለሁ። ያው lifestyle change በአንድ የሚመጣ ነገር አይደለም። እኔ through time የምናደርገው ነገር ስለሆነ እንደዛ እንዲያደርጉ ነው መክረው። ከዛ ውጪ dilute እያደረጉ እንዲጠቀሙ መክራቸዋለሁ። Dilute ማለት በውሃ ሊሆን ይችላል፣ በአምቦ ውሃ ሊሆን ይችላል።
Dilute ቀላቅለው።
የአልኮል መጠኑን ለመቀነስ ማለት ነው። So በዛ መንገድ ብዙዎቹን በዛ መንገድ እንዲጠቀሙ ነው የማደርገው። So የሚሄዱበት event ላይ አንደኛ control የምናደርገው 10 glass ከነበረ 8 ምናምን እያልን every week እንደ assignment ነው ብዙ ጊዜ የምሰጣቸው። እንዳልኩ ለሁሉም ሰው እንደዚህ አርጉ ብዬ በመምከር አላምንም። ሁሉም ሰው እንደ ራሱ እንዳቀባበሉ፣ እንዴት ነው እንደ lifestyle ኡ ነው ብዙ ጊዜ assignment ኦችን እኔ ለ client ኦች የምሰጣቸው። So ለምሳሌ 10 glass የሚጠጣ ሰው ብለን እንያዘው እና ከነበረ assignment ሰጠዋለሁ፣ this week 8፣ next week 7 እያልን እየተለማመድን እንሄድና ልክ ጎላችን ላይ ስንደርስ በአምቦ ውሃ ወይም በውሃ እያቀጠነ social life ኡን ወይም ደግሞ ስራውን ማካሄድ እንዲችል ነው ብዙ ጊዜ የማረገው። So የአልኮል አይነቶቹ content፣ የአልኮል amount content ኣቸው ይለያያል አይደለም? Pure አሁን እንደ gin ምናምን የመሳሰሉ በደንብ pure አልኮል የሆኑ አሉ። ከዛ ደግሞ የአልኮል መጠናቸው የሚቀንሱ ደግሞ wine ይኖራል፣ እነ ቢራ እንደዚህ አይነት ነገሮች አሉ። So ይሄኛውን አልኮል ጠጡ ብዬ recommend አላረግም። ግን ደግሞ አዎ።
ማስታወቂያም ደስ
ግን ደግሞ ስጠጡ ሁልጊዜ አንደኛ moderately መጠቀም፣ like every day የምናደርገው ከሆነ በተቻለ መጠን በሳምንት አራቴ ወይ እንደዚህ ለማድረግ መሞከር፣ environment መቀየር። So እንዳልኩ ከሰው ሰው approach ይለያያል። ለምሳሌ ግድ በጓደኞቹ ግፊት የሚጠጣ ሰው ከሆነ ያኛውን አልኮል የሚጠጣበትን time ሌሎች activity ዎችን አዲስ habit እንዲያዳብር ማድረግ ሊሆን ይችላል። ቢዝነስ ግዴታ ከሆነ ደግሞ ቅድም እንዳልኩ limit portion ኑን ማድረግ እና እነዚህን diluting ቴክኒኮችን እንዲጠቀም በማድረግ እየቀነስን መሄድ ነው ያለብን ብዬ ነው ማለት ነው። So individualize ነው፣ ለሁሉም ሰው እንደዚህ አድርጎ የሚባል recommendation የለም።
Yeah፣ ቅድም አንድ health issue ያነሳሽው ሊጎዳን የሚችለው liver ላይ ያልሽው ነገር ነው እና reverse ማድረግ ይቻላል አደል ያልሽው?
አዎ፣ yeah።
ይስተካከላል። በተለይ ቶሎ regenerate ማድረግ የሚችል tissue ስለሆነ፣ ካልሆነ ግን ወደ ካንሰርም ድረስ እስከ መሄድ ደረጃ አለውና ያቺ time የትኛዋ ናት ቶሎ reverse እንዲያደርጉ? ብዙ ተመልካቾች ስላሉ አመት የጠጣ ነው፣ 2 አመት የጠጣ ነው፣ 3 አመት ነው፣ እንዴት ልናውቀው እንችላለን? ቶሎስ ደግሞ እንዴት ነው ወደ ይሄ naturalistic ወደ ሆነው ጤናቸው ሊመለሱ የሚችሉበት method እንዲፈጠር ስለፈለግኩ ማለት ነው። እና ያቺ time እንዴት ሊያውቋት ይችላሉ?
እኔ ለመጀመሪያ ሁሉም ሰው regular checkup ቢኖረው ማድረግ ቢችል ጥሩ ነው ብዬ አስባለሁ። በተለይ ደግሞ እንደዚህ አይነት የአልኮል የመጠቀም ልምድ ያላቸው ሰዎች በ6 ወር or በአንድ አመት Basic organ ኦችን check ማድረግ ቢችሉ ጥሩ ነው። ምክንያቱም አሁን liver፣ kidney ምናምን ሲጎዳ ወዲያው sign ኦችን አያሳዩም። ቆይተው ነው፣ የሆነ level ከደረሱ በኋላ ነው sign ማሳየት የሚጀምሩት። ስለዚህ already አልኮል ረዥም ጊዜ የጠጣ ሰው ካለ liver ኡን፣ kidney ውን check ማድረግ አለበት መጀመሪያ።
Check አስደርግ።
ከዛ ያው አልኮሉ ብቻ አይደለም affect የሚያደርገው፣ ሌላው lifestyle ኡም ይኖራል። Like active ነው ወይ፣ ምግቡ ምን ይመስላል ምናምን የሚለውም liver በምንድን ነው የአልኮሉ ብቻ ሳይሆን የሌሎች ነገሮች factor ኦችም አሉ ለማለት ነው። So የጉዳት level ኡን ለማወቅ ሌሎቹ ነገሮች አሉ የሚለውን እሱን መገመት ስለማንችል ማለት ነው። ስለዚህ ምንድነው ማድረግ ያለበት? Check ማድረግ ነው ያለበት። So check አድርጎ ያለበት level ከታየ በኋላ የሚሰጡት medication ኦች ሊኖሩ ይችላሉ። ከዛ lifestyle change ኦች ይሰጡታል። Like አመጋገብ ጀምሮ hydration፣ እረፍት፣ የተለያዩ ነገሮች አሉ። ስለዚህ የመጀመሪያ እርምጃ የሚሆነው already አልኮል ረዥም ጊዜ የጠጣ ሰው check መደረግ ነው ያለበት ብዬ ነው።
እንግዲህ ስለ አልኮል መጠጣት መጥፎ ብዙ ነገር አውርተናል እና ውሃ መጠጣት ደግሞ ጎን ለጎን አድርገን እንየው። ውሃ መጠጣት ደግሞ ምን ያህል ጥሩ ነው? 'Cause ሲጠማን ብቻ ነው የምንጠጣው ወይ or ደግሞ like የተወሰነ amount ምንድን ነው ለ circulation፣ የ blood system የተለያዩ ነገሮችን efficient እንዲሆን ከማድረግ አንጻር effect አለው እና የተወሰነ ነገር ነው ያለው understanding population ኣችን። እና ግን ውሃ ጠጡ፣ ውሃ ጠጡ፣ ውሃ ጠጡ ሲባል internally ምን አይነት ጥቅም አለው? I think በጣም wide range ነው እና እሱ እንድታወሪ እንፈልጋለሁ።
Yeah፣ በጣም ያው በተለምዶ ራሱ ውሃ ህይወት ይባላል።
አልኮል ክፉ ነው ብለን ያው እዚህ ጋር
በውሃ ተኩ
ውሃ እንዲጠጡ።
አዎ፣ ውሃ ያው ህይወት ነው ይባላል። ከመጀመሪያውን በተለምዶ ራሱ ሰውነታችን ሲጀመር አብዛኛው ወደ 60% የሚሆነው water ነው። ያ ማለት ሰውነታችን ውስጥ ውሃ ካጠረ ብዙ ነገሮች ይዛባሉ እንደማለት ነው። So ውሃ መጠጣታችን የሚጠቅመው በቀላሉ እንኳን ስናየው የምግብ የመፈጨት ስርዓታችንን ከማሻሻል ጀምሮ፣ ሁለተኛ የሰውነት ሙቀታችን በደንብ regulate እንዲደረግ፣ በጣም dehydrate ስንሆን የድካም ስሜት፣ ሙቀት ሙቀት የመሰማት ነገሮች ይኖራሉ አይደለ? So የሰውነት ሙቀታችንን በደንብ control የሚያደርግልን በቂ ውሃ ስናገኝ ነው። ከዛ ደግሞ ሰውነታችን ውስጥ የሚካሄዱ move የሚያደርጉ የተለያዩ nutrient ኦች ምናምን አሉ አይደለ? So ወደ ተገቢው ቦታ እንዲሄዱ ሰውነታችን በደንብ በቂ ፈሳሽ ማግኘት ይኖርበታል። Even joint ኦቻችን በደንብ እንደ lubricant ነት የምንጠቀመው ውሃ ነው። So ሰውነታችን በጣም severely dehydrate ሲሆን joint pain ኦች ምናምን ሁሉ ሊከሰቱ ይችላሉ። Dehydration እንደ ቀላል የሚታይ ነገር አይደለም። ስለጠጣን ጠጣን ካልጠጣን የሚባል ነገር አይደለም። በጣም ብዙ ነገሮች የሚካሄዱት ሰውነታችን በቂ ውሃ ሲያገኝ ስለሆነ ማለት ነው። So ምን ያክል መጠጣት አለብን የሚለው በተለምዶ 2 ሊትር ይባላል አይደለ? ለሁሉም። ያ ማለት ግን ሁሉም ሰው 2 ሊትር ብቻ በቂው ነው ወይ ደግሞ 2 ሊትር ብቻ መጠጣት አለበት ማለት አይደለም። So 2 ሊትር ለ general population recommend የሚደረግ ነው። ግን ደግሞ እንዳለንበት የአየር ጸባይ፣ እንደ activity level ኣችን፣ የጤና condition ኣችን፣ እንደምንወስዳቸው ነገሮች፣ ለምሳሌ creatine የሚወስድ ሰው ብዙ ውሃ መጠጣት አለበት አይደለ? So ይለያያል ነው። ስለዚህ ለምሳሌ ከፍተኛ ሙቀት ቦታ ላይ የሚኖር ሰው 2 ሊትር ብቻ መጠጣት የለበትም።
አይችልም።
Exactly፣ ከዛ የበለጠ መጠጣት አለበት። እንደዛ ስንል ግን ደግሞ water intox ምንድን ነው የመርዛማ ይሆናል ውሃም by the way ሰውነታችን ውስጥ excess ሲሆን፣ excess ውሃ መጠን እሺ፣ ውሃም
እንዴት? ለነገሩ አዎ እንደዛ ነው። ሁሌ like too much of something ጎጂ እንደሆነ ነው። ውሃ ግን እንዴት ነው ጎጂ ሊሆን የሚችለው?
በጣም ከፍተኛ ውሃ ስንጠጣ ብዙ ጊዜ electrolyte ኣችን ከሰውነታችን የመውጣት ነገር ይኖራል። So electrolyte ከሰውነታችን ሲወጣ ደግሞ electrolyte imbalance በጣም ብዙ ነገር ነው የሚፈጥረው አይደለ? ራስ ማዞር ሊሆን ይችላል፣ ድካም ሊሆን ይችላል፣ ራስን መሳት ራሱ ሊያመጣ ይችላል። So የ water መመረዝ እንለዋለን። Electrolyte የሌለው ውሃ በጣም በብዛት ምንጠጣ ከሆነ ከሰውነታችን ምንድን ነው ሙሉ በሙሉ wash out ሆኖ ይወጣል። ሁለተኛ ደግሞ ውሃ አጠጣታችን ራሱ በጣም በአንዴ ብዙ ውሃ shot shot እያደረግን የምንጠጣ ከሆነ ውሃ ምንድን ነው ተጣርቶ የሚወጣው በ kidney በኩል ነው አደለ? So በጣም ብዙ ውሃ በአንዴ ስንጠጣ kidney ያችን እሱን ለማጣራት በሚሯሯጥበት ጊዜ ጊዜያዊ የሆነ የኩላሊት መድከምም ሊያጋጥመን ይችላል። ስለዚህ አጠጣጣችን እና like ምንጠጣው ሁልጊዜ ብዙ ነገሮችን consider አድርገን ቢሆን ጥሩ ነው።
ትክክለኛ አጠጣጥ እንዴት ነው?
እሺ።
አንድ ብርጭቆ ነው በሲኒ?
በብርጭቆ ጥሩ ነው። ግን እንዳልኩ አሁን ለምሳሌ አንድ ሰው በ2 ሊትር ከሆነ መጠጣት ያለበት፣ ያ ማለት 2 ሊትሩን በአንዴ መጠጣት አለበት ማለት አይደለም። በ24 ሰዓት ውስጥ 2 ሊትሩን መጨረስ አለበት ነው። So ከፋፍሎ መጠጣት ይችላል። ለምሳሌ ጠዋት ሁለት ብርጭቆ ከጠጣ መሀል ላይ አንድ ብርጭቆ፣ ምሳ ላይ ሁለት ብርጭቆ፣ ስንት ደረስን? አምስት አይደለም? ከዛ መሀል ላይ አንድ፣ ስድስት፣ ማታ ደግሞ ሁለት ከጠጣ ስምንት ብርጭቆ። ስለዚህ እንደዚህ ሲሆን ሰውነታችንም absorb የሚያደርግበትን time እንሰጠዋለን። So መጠጣታችን ብቻ ሳይሆን ሰውነታችን እንዲጠቀም ማስቻልም አለበት። በአንዴ ስንጠጣው አጣርቶ ስለሆነ absorb የሚያደርገው ጊዜ ስለማያገኝ ኩላሊታችን እንዲወጣ ብቻ ያደርገዋል። So እንደዛ እንዳይሆን throughout the day ከፋፍለን ቀስ እያደረግን sip እያደረግን እንድንጠጣ ነው recommend የሚደረገው።
እንግዲህ በስፖርቱ ዓለምም በጤናው ዙሪያ ያሉ ሰዎችም nutrient ኦችን macro micro ይባላል እና ወደ ባዮሎጂ አልመለስም፣ ግን ያው የከፋፈልንበት basis ምንድን ነው? ለምንድን ነው ግማሹ macro የተባለው ግማሹ micro የተባለው? ሰውነታችን ውስጥ ገብተው ያለው function ነው ወይስ density ው ነው፣ የምግቡ density ነው ወይስ ለምንድን ነው መከፋፈል ያስፈለገው?
ጥሩ። Macro ና micro የተባለው በሚይዙት ለሰውነታችን በሚያስፈልጉት amount መጠን ነው። Macro የተባለው ሰውነታችን large ወይ ደግሞ በብዛት የሚያስፈልጉን የምግብ ንጥረ ነገሮች ናቸው። ለምሳሌ ካርቦሃይድሬት፣ ፕሮቲን እና fat ማለት ነው። So እነሱ በግራም ነው measure የሚደረጉት፣ ለሰውነታችን በብዛት የሚያስፈልጉ ናቸው። ያ ማለት energy እንድናገኝ፣ እንድንንቀሳቀስ፣ እያንዳንዱ ኦርጋኖቻችን ስራቸውን function እንዲያደርጉ የሚያስፈልገውን energy provide የሚያደርጉ፣ ከዛ ደግሞ tissue build እንዲደረግ፣ የተለያዩ ሆርሞኖች እንዲሰሩ ደግሞ more ለ building የሚያስፈልገን ደግሞ ፕሮቲን አለ አደለ? So ፕሮቲን፣ fat ደግሞ more ሆርሞን ላይ በደንብ የሚያስፈልገን የንጥረ ነገር አይነት ነው። So እነሱ በብዛት ለሰውነታችን ያስፈልጋሉ፣ in large amount ነው። Micro ያልነው ደግሞ አያስፈልጉም ሳይሆን የሚያስፈልጉበት amount ነው። ቅድም macro ዎቹ በግራም ነው ብለናል አደለ? Micro ዎቹ ደግሞ በሚሊግራም ነው የሚለኩት። እነዚህ ምንድናቸው? Micro የምንላቸው ቫይታሚንስ እና minerals ወይም ደግሞ ማዕድናት የምንላቸው ናቸው። So በጣም important ናቸው፣ ግን ከ quantity ያቸው አንጻር ነው፣ በብዛት ከሚያስፈልጉና በትንሽ amount የሚያስፈልጉ ብለን ነው macro ና micro ያልናቸው እንጂ ከጥቅም አንጻር አይደለም፣ ከ quantity አንጻር ነው።
Yeah፣ እንዴት ቅድምም እያወራሽ ነበር፣ በተለይ diet ን balance ከማድረግ አንጻርና healthy plate፣ ሀብታም አይደለሁም አስቢ እሱን፣ ድሃም አይደለሁም፣ moderate life የምኖር ሰው ነኝ እና doable የሆነ healthy plate ምን ይመስላል የሚለውን ነገር explain አድርጊልኝ። ጤናማ በቃ ይሄ world ምንድን ነው WHO ያስቀመጠው ያው ለዓለም ነው፣ ግን ለእኛ ሀገር ይሄ ይሄ ቢቀመጥ፣ ይሄ ይሄ ቢቀመጥ የምትይው ነገር።
እሺ፣ ያው እንዳልከው የዓለም recommendation ኖች ሲወጡ nutrient wise ነው እንጂ ምን ምን ያካትታል የሚለውን አያስቀምጡ። ምክንያቱም እንደ ቅድምም እንዳልኩ እንደ culture ኡ ምን ይገኛል ምናምን የሚለውን የሚወስነው ሀገር ውስጥ ያለው ባለሙያ ስለሆነ ማለት ነው። ግን generally healthy plate ተብሎ recommend የሚደረገው MyPlate የሚባል ሞዴል አለ፣ ቅድም ያነሳሁት። So MyPlate half ሁሌ vegetable፣ አንድ አራተኛ ፕሮቲን፣ አንድ አራተኛ carb መሆን አለበት ነው የሚባለው።
ለኢትዮጵያዊ የሚሰራል እሱ ነገር?
Yes፣ በደንብ ነው የሚሰራው። ለምሳሌ እሺ፣ so እኛ ሀገር ያለ vegetable በብዛት ምን አለ? ለምሳሌ ጥቅል ጎመን አለ አይደል? ጎመን አለ፣ ቲማቲም አለ፣ ካሮት። እነዚህ በአብዛኛው ኢትዮጵያ የሚጠቀሟቸው የአትክልት አይነቶች ናቸው።
ድንች።
ድንች እንደ vegetable አልቆጥረውም እኔ። More like carb source ኡ ይበልጣል ብዬ ስለማስብ እንደ carb source ነው ምቆጥረው እኔ። So ሁልጊዜ እንደውም አትክልት ተመገቡ ስል except ድንች እያልኩኝ ነው recommend ማድረገው። አትክልት ውስጥ ሳይሆን more carb ውስጥ ነው የምመድበው፣ እሱ ለዛ ነው። So ከዛ available የሆነ ሀይል ሰጪ ምግብ ለምሳሌ ቆጮ አለ፣ እንጀራ አለ፣ ሩዝ አለ፣ አብዛኛው ኢትዮጵያ የሚመገበው አይደለም?
ቂንጬ።
ቂንጬ አለ፣ ሌላ ምን አለ? ብዙ ነገሮች አሉ።
ስኳር ድንች።
ስኳር ድንች አለ። ከዛ protein source ደግሞ እንቁላል፣ ስጋ ልንል እንችላለን።
ባቄላ፣ ቦሎቄ።
ቦሎቄ፣ ባቄላ፣ ሽምብራ ምናምን እንደዚህ አይነት ነገሮች አሉ።
ምስር።
ምስር፣ exactly። So አሁን ያንተን favorite ንገረኝና እስኪ ባንተ እናድርገው። ከሀይል ሰጪ ምግቦች ምን ትወዳለህ?
ከሀይል ሰጪ ስኳር ድንች፣ ሩዝ፣ ከሁለት አንዱ።
እሺ፣ ስኳር ድንች ወይም ሩዝ። Protein source?
Protein source ዶሮ ወይ ስጋ፣ ከሁለት አንዱ።
እሺ፣ vegetable ምን ምን ትወዳለህ?
Vegetable ደግሞ ብሮኮሊ።
ብሮኮሊ።
ብሮኮሊ ወይ ደግሞ spinach፣ ሁለቱ።
ጥሩ። So
ሌላ ምን ምን ልጨምርልሽ?
ይበቃል አሁኑ። So ያንተ plate የሚሆነው ያው ጎልህ ይኖራል achieve የምታደርገው፣ ግን አንድ meal ስለሆነ ዲዛይን የምናደርገው፣ let's say muscle build እያረክ ነው ብለን እናስብና so ስለዚህ ምን እናደርጋለን? Protein source ህ chicken እናደርጋለን፣ የምትወደው chicken ስለሆነ። ስለዚህ አንድ አራተኛ of portion በ chicken እንሸፍነዋለን። ሳህኑን like ባይናችን መክፈል እንችላለን። እንደዚህ አድርገን ያው protein amount ን calculate እናደርገውና ማለት ነው። ከዛ ሩዝ እናደርጋለን፣ ሩዝ ስለሆነ ምርጫ። ከዛ ግማሹ ብሮኮሊ፣ ካሮት ወይም ደግሞ ሌላ አንድ የምትወደውን አትክልት የተቀላቀለበት ማድረግ እንችላለን። ስለዚህ በአንተ preference፣ በአንተ ጎል አሁን healthy ብለን የምናስበው half broccoli እና ካሮት፣ ከዛ አንድ አራተኛው ሩዝ፣ አንድ አራተኛው chicken ይሆናል ማለት ነው።
ስለዚህ እንደዚህ ይቀርባል ማለት ነው። Healthy ይባላል፣ balanced ይባላል።
Balanced። ከዛ ሁልጊዜ ውሃ መጠጣት ደግሞ recommend ይደረጋል፣ የ healthy diet አንዱ አካል ስለሆነ ማለት ነው።
አንድ የምጠይቅሽ ጥያቄ፣ ብዙ ሰዎች ብዙ ብዙ approach አለ እንግዲህ፣ ዓለም እንደምታየው ነው፣ ሰፊ ነው። ብዙ idea ዎች አሉ በዛው ልክና ምግቤን አንድ ሰዓት ላይ ለምሳሌ 2000 ካሎሪ ልበላ እችላለሁ። ያን 2000 ካሎሪ በቁርስ፣ በምሳ፣ በመክሰስ ከፋፍዬ ብበላ ይሻላል ወይስ የሆነ ቀኑን ስጨርስ ውሃይን እየጠጣው ቀኑን ልጨርስ ስል ብዙም እንዳይከብደኝ ለ digestive system ኤ አንዴ ብበላው ይሻላል?
Daily calorie ህን?
Daily calorie ን ቁጥሩ አልተቀየረም።
ቁጥሩ አልተቀየረ። እሺ።
Nutrient ኡም እንደዛው balanced ነው፣ rich ነው። ጊዜ ከምፈጅ ቁርስ፣ ምሳ፣ እራት እያልኩኝ አንዴ ለምን አልበላውም? ምን አይነት effect አለው ከፋፍሎ መብላትና አንዴ መብላት?
በጣም effect አለው። አንዴ ስትበላ አንደኛ የምግብ መፈጨት ስርዓትህ ይዛባል። በአንዴ ብዙ ምግብ ስታስገባበት ምንድነው የሚገባውን ምግብ እንዳለ የሚያስፈልገን ንጥረ ነገር absorb የማድረግ capacity ይቀንሳል። ስለዚህ absorption ላይ ሌላ ችግር አለ። So በአንዴ ስታደርገው ምንድን ነው absorb አይደረግም እንደምንፈልገው። አንደኛው effect ኡ የሚሆነው እሱ ነው በአንዴ ስንወስድ። ሁለተኛ እርቦን ቆይተን ሰውነታችን ምግብ ሳያገኝ ቆይቶ በአንዴ ብዙ ምግብ ስናስገባው መጀመሪያ sugar የደም ስኳር መጠናችን ዝቅ ብሎ ነው የሚቆየው አይደለ? ልክ በአንዴ ብዙ ምግብ ስናስገባበት spike ያደርጋል፣ በአንዴ ከፍ ይላል። So ይሄን ነገር በተደጋጋሚ የምናደርገው ከሆነ የቀስ በቀስ በጊዜ ሂደት ለስኳር ህመም የመጋለጥ እድላችን ከፍተኛ ነው የሚሆነው ማለት ነው። ሁለተኛ ደግሞ ይሄ የምግብ አለመፈጨት ሊኖር ይችላል። Discomfort ኡ፣ ይሄ ሆድ መነፋት፣ እንደዚህ አይነት ነገሮች ሊያጋጥመን ይችላል። ስለዚህ በአንዴ መመገብ ልክ ነው ብዬ አላስብም። በጣም ምንም አማራጭ ከሌለና like በጣም እንትን ውስጥ ካልገባን በስተቀር። እንደዛም ከሆነም ደግሞ የምግብ ዲዛይን የምናደርግበት መንገድና like timing ኡ ምናምን ማስተካከል ሊኖርብን ይችላል። Maybe portion wise አስተካክለን በሌሎች ነገሮች በ supplement ኦች ምናምን ልናሟላው እንችላለን። Plus ደግሞ በአንድ meal ሰውነታችን የሚያስፈልገውን ፕሮቲን፣ carb ምናምን እናሟላለን ብሎ ማሰብ ከባድ ይመስለኛል። ስለዚህ throughout the day ከፋፍሎ ትንሽ ትንሽ መመገብ በደንብ absorb እንዲደረግ፣ discomfort እንዳይኖር እና ከዛ ደግሞ የደም ስኳር መጠን ከፍ ዝቅ ማለትን ለመቀነስ ይጠቅማል ብዬ አስባለሁ።
What about እያደረጉ ያሉ ሰዎችስ like health factor አለው? Health issue ላይ ችግር over time ሊያመጣብን ይችላል ብለሽ ታምኛለሽ?
በቀን አንዴ?
በአንዴ 2000ውን like 11 ሰዓት ላይ፣ 11 ተኩል ላይ ወይ ደግሞ 10 ሰዓት አካባቢ ላይ consume የሚያደርግ ሰው over time ምን አይነት effect ሊኖሩ ይችላል? 'Cause ስታስቢው metabolism ኡን ከፍ ለማድረግ እንግዲህ እንቅስቃሴ ያደርጋል፣ እሱን እንዳትረሺ። Workout ያደርጋል ይህ ሰው፣ እንቅስቃሴ ያለው፣ so nutrient ወደ energy የመቀየር ሰውነት capacity ውም አልወረደም። So over time ችግር ያመጣበታል ብለሽ ታምኛለሽ?
Yes፣ አንደኛ በቀን አንዴ ብቻ መመገባችን ቅድም እንዳልከው exercise እያደረገ ቢሆን ራሱ metabolism system ኡን affect ማድረጉ አይቀርም። ምክንያቱም ሰውነታችን like በቀን አንዴ ብቻ ልክ እኛ እንዳረግነው ስለሆነ ማለት ነው፣ አንዴ ብቻ ነው የሚያገኘው፣ የሆነ ረሃብ ውስጥ ነው ያለሁት ብሎ ስለሚያስብ slow እየሆነ ነው የሚሄደው። ሁለተኛ እንዳልኩ ጭራሽ exercise የሚያደርግ ከሆነ ምንድን ነው ሰውነቱ የሚያስፈልገውን ፕሮቲን muscle build ለማድረግ በዛ አንድ meal ውስጥ ሰውነቱ absorb አድርጎ በደንብ በቂ ያገኛል ብዬ አላስብም። ስለዚህ muscle loss ያጋጥመዋል በእርግጠኝነት ማለት ነው አንዴ ብቻ ከሆነ። ሁለተኛ ደግሞ እንዳልኩ በተደጋጋሚ በጣም እርቦት እየበላ አንዴ ደም ስኳሩ spike እያደረገ ይሄ በተደጋጋሚ የሚሆን ከሆነ በጊዜ ሂደት ለ type 2 ለምንለው የስኳር ሂደት ህመም የመጋለጥ ሂደትም ሊያጋጥመው ይችላል። ከዛ ባለፈ ደግሞ ምንድነው ይሄ የምግብ አለመፈጨቱ፣ ጋዙ ምናምን ቀስ በቀስ ለጨጓራ ህመም ሊያጋልጠው ይችላል ብዬ አስባለሁ።
ያው እንግዲህ ስለ vegan diet እዛ ላይ ያለሽ አቋም ምንድን ነው?
እሺ።
ከአንቺ በኋላ ሌላ ማመጣውን nutrition ባለሙያ ያለና አይ ያው ትልቅ ሰው ነው፣ የታወቀ ሰው ነው።
ስለ vegan ነው የሚወራው።
አዎ። እና የአንቺን አቋም ምን ይመስላል? ከዚህ ስጋ የለም፣ እነዚህ እንስሳት ተዋጽኦች የሉም፣ አትክልት ብቻ እየተበላ ሰው በተለይ በሽታ reverse ከማድረግ አንጻር ያለውን ነገርም ያው analyze አድርጊልኝ።
ጥሩ፣ ያው ሁሉም እንትኖች የራሳቸው ጥቅም አላቸው። ከዛ ደግሞ የራሳቸው የ side effect ይኖራቸዋል። አሁን vegan ላይ ስናይ ብዙ ጊዜ እንደ ችግር የሚነሳው ለቫይታሚን፣ በተለይ vitamin B12 deficiency ነው አደለ? So አንደኛው እሱ አለ። ሁለተኛ ደግሞ ምንድን ነው፣ ለምሳሌ like የሰው ጎል ይለያያል አደለ? Achieve ማድረግ እንደሚፈልገው ነው። So muscle build ማድረግ የሚፈልግ ሰው ምንድን ነው plant based ምግቦችን ብቻ እየተመገበ muscle build ማድረግ በጣም ከባድ ነው የሚሆነው። አንደኛ ከፕሮቲን of course ማግኘት እንችላለን፣ ግን የፕሮቲን የ bioavailability መጠኑ፣ ሰውነታችን ውስጥ ገብቶ ሰውነታችን የሚጠቀምበት መጠን የተለያየ ነው የሚሆነው። More የ animal ሲሆን ሰውነታችን በደንብ ይጠቀምበታል። So muscle build ማድረግ ከሆነ goal ኡ plant based diet suit ያደርጋል ብዬ አላስብም። ሲቀጥል ደግሞ እኛ ሀገር of course አብዛኛውን ጊዜ ስጋ የምንመገብበት ጊዜ ትንሽ ነው አደለ? በጣም ትንሽ ነው።
እንደ ኑሮሽ።
እንደ ያው አብዛኛውን ኢትዮጵያዊ ስለሆነ እንትን የምንለው ስጋ ወይ እንደዚህ animal product ኦች ብዙ ጊዜ የሚኖሩት በበዓል ነው። So ይሄን አመጋገብ እኔ ማምነው ሁሉም የተለያየ አመለካከት አለው። እኔ ማምነው ሁልጊዜ የሆነ ፕላን ሳወጣ like ለሁሉም ሰው የሚሰራ ፕላን የለኝም። Culture ኡ ምን ይመስላል፣ food preference ኡ ምንድን ነው፣ ይሄን ነገር ብሰጠው ሁሌ ያደርገዋል፣ ዘላቂ የሆነ የአኗኗር ዘይቤ ይኖረዋል ወይ ብዬ ነው እሱን consider አድርጌ ነው recommend ማድረገው። So እንደዛ ስለሆነ እንደዚህ strict side የያዙ የአመጋገብ style ኦች ለምሳሌ keto diet፣ vegan diet፣ ብዙ አይነት diet ኦች አሉ አይደለ? እነሱን diet ኦች ለእኛ ሀገር lifestyle፣ ለእኛ ሀገር ባህል ይሄዳል ብዬ አላስብም። እኔ በራሴ ባጋጠሙኝም ሰዎች፣ ምክንያቱም የሆነ ጊዜ አርገውት ከዛ enjoy የሚያደርጉት ነገር ስላልሆነ የሚያቆሙት ነገር ነው የሚሆነው። So ሲያቆሙት ደግሞ ወደ ሌላ ወደ ነበረው lifestyle ኣቸው ሲመለሱ goal ኣቸው achieve ያደረጉት ተመልሰው ይፈርሳል። So እሱን እንደዚህ strict የሆነ ነገር ማድረግ አለባቸው ብዬ አላስብም። ሁሉም ሰው ቅድም እንዳልኩት ሁልጊዜ እኔ መነሻዬ balanced የሆነ diet፣ ከዛ balance ስናደርገው ግን food preference ኣችን ምንድን ነው፣ ባህላቸው ምንድን ነው፣ ገባ? አሁን ለምሳሌ ወደ ደቡብ ሄደን ግዴታ እንጀራ healthy ነው እንጀራ ብሉ ማለት አንችልም አይደለም። እነሱ ጋር ያለው healthy carb option ምንድን ነው፣ protein option ምንድን ነው የሚለውን አይተን እንዴት ያርጉት ነው ማለት ያለብን። የኔ አመለካከት ሁልጊዜ እንደዚህ ነው፣ ገባ? ባህላቸውን፣ preference ኣቸውን፣ goal ኣቸውን፣ ከዛ ደግሞ ሁሌ የሚያደርጉት ነገር ነው ወይ፣ lifestyle ኣቸው ምን ይመስላል የሚለውን ከግምት ውስጥ አስገብተን መምከር ብንችል I think የባለሙያ ኃላፊነት እሱ ይመስለኛል እንጂ ሳይንሱ ብዙ ነገር recommend ሊያደርግ ይችላል። ብዙ ጊዜ ጥናቶች የሚካሄዱትም ደግሞ ውጭ ሀገር ስለሆነ ወደ እኛ ባህል አምጥተን ለእኛ ሀገር fit እንዲያደርግ ማድረግ የኛ የባለሙያዎቹ ኃላፊነት ነው ብዬ ነው ማስበው እና
ወደ እኛ interpret የማድረግ።
Exactly. So እኔ እንደ ባለሙያ ማምነው strict የሆነ ነገር ውስጥ ማንም ሰው መግባት አለበት ብዬ አላምንም በጭራሽ። Vegan፣ keto እንደዚህ አይነት ነገሮች ሁልጊዜ ያላቸውን ነገሮች እንዴት healthy እንዲያደርጉ ማስተማር ነው የኛ ኃላፊነት ብዬ ነው ማስበው።
Yeah፣ እንግዲህ ስለ digestive system እንመልከትና ብዙ habit ኦች አሉን። እነዚህ ይሄ digestive system ኣችንን sabotage የምናደርግበት፣ ልንጎዳበት የምንችልበት system ኦች፣ 'cause አንዱ ያነሳሽልኝ በአንዴ ingest ማድረግ ነው። እና ምን አይነት habit ኦች አሉ በተለይ ሊቀረፉ የሚችሉ digestive system ኣችንን የሚያዛቡብን ማለት ነው?
እሺ፣ አንደኛው ያው ቅድምም አንስተነዋል፣ በአንዴ ብዙ ምግብ መመገብ ነው። So እሱ ጫና ይፈጠርና ምንድን ነው የሚያደርገው? Like በጣም ጫና ሲበዛበት የአሲድ የሚመነጨው መጠንም ይዛባል። እዛ አካባቢ ደግሞ የንጥረ ነገር absorption ም ይቀንሳል። ከዛ bloating ይመጣል፣ discomfort ይመጣል፣ የምግብ አለመፈጨት ይመጣል። ሁለተኛው ደግሞ ቶሎ ቶሎ መብላት፣ በጣም ሳያላምጡ። Digestion የሚጀምረው ከአፍ ነው አይደለም? So አፋችን ላይ በደንብ ለጨጓራ እንዲመች አድርገን ካላክነው እሱም ደግሞ በፍጥነት በፍጥነት መብላትም እሱም የ digestion system ኣችን እንዲዛባ ያደርጋል። ሌላኛው ቅድም የሚያነሳነው አልኮል እና ካፊን። አልኮል ምንድነው የምግብ መፈጨት ስርዓትን እንዲዛባ ያደርጋል። አንደኛው እሱ ነው። ሁለተኛው በጣም excess ደግሞ ቡና፣ እንደዚህ ካፊን የያዙ ነገሮችም ደግሞ እነሱም ደግሞ የምግብ መፈጨት ስርዓት እንዲዛባ ያደርጋሉ። So በተቻለ መጠን በቀን ውስጥ የምንጠጣውን የቡና መጠን ለማሻሻል መሞከርም ደግሞ አስፈላጊ ነው። ሌላኛው ምንድን ነው mention ያደርጋል?
እኛ ቡና እንጠጣለን እኮ እዚህ ሀገር በጣም።
አዎ፣ በደንብ እንጠጣለን።
እሱ ሊሆን ይችላል maybe like ይሄ ሁሉ complication።
Maybe አንደኛው effect እሱ ሊሆን ይችላል።
አንዱ
አዎ። So yeah፣ ቡና በጣም
Sleep ስ፣ እንቅልፍስ ሊያዛባው ይችላል።
የእንቅልፍ አለመተኛት፣ የእንቅልፍ መዛባት በጣም ብዙ ነገር ነው ሰውነታችን ውስጥ የሚያዛባው።
የእንቅልፍ መዛባት ምናምን።
Even ከሆርሞን balance ማድረግ ጀምሮ የአመጋገብ ስርዓታችን፣ የምግብ መፈጨት ስርዓታችን፣ በጣም ብዙ ነገራችንን ያዛባዋል። ስለዚህ እንቅልፍ አለመተኛትም ልክ አንተ እንዳልከው ሌላኛው እንትን ነው የሚሆነው።
What about stress እና የ digestive system ያላቸው relationship ምንድን ነው?
Yeah፣ ሰውነታችን በጣም stressful situation ውስጥ ሲሆን የሚመነጩ የተለያዩ ሆርሞኖች አሉ እና የምግብ የመፈጨት ስርዓት upset እንዲሆን ወይ ደግሞ እንዲቆጣ የማድረግ እንትን አላቸው። So እንዴት ነው የአሲድ ወደ ላይ መምጣት፣ የምግብ slow መሆን የመፈጨት ሂደትን፣ እነዚህ ነገሮችን ይፈጥራሉ። Active አለመሆን በራሱ፣ እንቅስቃሴ መጠን አለመኖር፣ እሱም የምግብ መፈጨት ስርዓታችን እንዲዘገይ ያደርጋል።
እሺ፣ ስለ ስኳር እንመልከት። ከዚህ በአንድ መልክ ሆነም በሌላ መልክ ብዙ ስኳር እንጠቀማለን። ይሄ industrial product ኦች ጀምሮ ስኳርንም ደግሞ ብዙ ኬክ፣ ብዙ ነገሮች እና side effect ኡ እንድትነግሪኝ እፈልጋለሁ። በተለይ long term ኡን፣ 'cause ብዙ ሰዎች አሁን ዛሬ ኬክ በልቶ ጤነኛ ነኝ ሊል ይችላል። ስኳር ብዙ consume አድርጎ ጤነኛ ነኝ ሊል ይችላል እና long term effect of sugar መጠቀም፣ consume ማድረግ how deadly it is በአንቺ እይታ እንዲታይ እፈልጋለሁ።
እሺ፣ ያው ሁሉም ሰው እንደሚያውቀው በረዥም ጊዜ excess የሆነ ጣፋጭ ነገሮች ስንጠቀም weight gain ይኖራል አደለ? እሱ እንዳለው ነው። ምክንያቱም
Immediate effect ኡ እሱ ነው አደለ? ኪሎ መጨመር ነው።
Yeah። ኪሎ መጨመር። ያው ባዶ ካሎሪ ነው የምንለው አደለ? ብዙ ጊዜ ጣፋጭ ነገሮች ሌላ ንጥረ ነገር የላቸውም፣ ግን ብዙ ካሎሪ ይሰጡናል። በትንሽዬ መጠን ብዙ ካሎሪ። ለምሳሌ አንድ ሰው አንድ slice ኬክ ሲበላ portion ኑን ነው የሚያየው አደለ? ትንሽ ነች ነገር ነው፣ ግን በውስጡ እስከ ከ300 እስከ 500 ካሎሪ ይኖረዋል። ያ ማለት በቀን ውስጥ ከሚያስፈልገው extra ሌላ የንጥረ ነገር ጥቅም የሌለው ካሎሪ ያገኘ ማለት ነው። ያ ደግሞ የሰውነት ክብደቱ እንዲጨምር ያደርጋል። ከዛ በተጨማሪ ግን ስኳር ሰውነታችን ውስጥ ሲገባ በጣም ብዙ የሚፈጥሩት ነገሮች አሉ፣ እኛ እንደ ቀላል የምናያቸው ማለት ነው። Even በቀላሉ ብንጀምር የቆዳ ጤናችንና aging ኣችን ላይ ራሱ የሚያሳድረው ተጽዕኖ አለ። So ምንድን ነው የሚያደርገው? በጣም excess ስኳር ስንጠቀም የ gut health ኣችን ወይ ደግሞ gut ውስጥ የተለያዩ ጠቃሚና መጥፎ ባክቴሪያዎች አሉ አይደለም? So እሱ እንዲዛባ በማድረግ አንደኛ ከቆዳ ጋር የተያያዙ ችግሮች፣ ከዛ ደግሞ ባሻገር ደግሞ ከ brain ራሱ፣ gut ኣችን healthy ካልሆነ brain ኣችንም healthy አይሆንም አይደለ? የተያያዙ ነገሮች ናቸው። So አንደኛ ምንድን ነው፣ ልክ ስንወስድ ስኳር ወዲያው ምን እንሆናለን? ቶሎ የደስታ ስሜቱ ምናምን ይኖራል። Exactly። ከዛ ደግሞ ልክ እሱ ሲጠፋ መልሶ drop ይሆናል። So እሱ ነገር በተደጋጋሚ እያደረግነው ስንሄድ addiction ውስጥ የመግባት፣ የ sugar addiction በደንብ አለ። By the way ጣፋጭ ነገሮች
የሆነ documentary እያየሁ፣ አላቅም እንግዲህ አንቺ አስታኪኝና፣ ከኮኬን እኩል compare አድርጎ ነበር ሲያቀርብ የነበረው፣ ሰው ያለቃበት ብለው almost addiction level ኡ እንደዛ እኩል ነው፣ ከኮኬን እኩል ማለት ነው። እና
እሱን አላየሁትም በእርግጥ፣ ግን addiction በደንብ እንዳለው አውቃለሁ። Research ኡን ስላላየሁት ከኮኬን እኩል መሆኑን እሺ፣ ደስ ይለኛል።
እልክልሻለሁ ቪዲዮ ነው።
ግን በጣም addicted እንድንሆን ያደርገናል እዛ ነገር ላይ እና ልክ እሷን የደስታ ስሜቷን ፍለጋ ያን ነገር በተደጋጋሚ እናደርጋለን። So እሱን ካላረግን depression ሊያመጣብን ይችላል ማለት ነው። ከዛ እሱ እንዳለ ሆነው ደግሞ inflammation ይፈጥራል ሰውነታችን ውስጥ፣ ሰውነት ምንድን ነው inflamed እንድንሆን ያደርጋል። Inflammation ሲኖር ደግሞ ሄዶ ሄዶ በረዥም ጊዜ ካንሰር የመፈጠር እድሉ ከፍተኛ ነው የሚሆነው። አልኮል ብቻ ሳይሆን sugar ራሱ liver ን affect ያደርጋል። ይሄ non alcoholic fatty liver የምንለው እንትን አለ፣ የ liver የጉበት ህመም አይነት። ስለዚህ በረዥም ጊዜ ስኳር እየተጠቀምን በሄድን ቁጥር፣ በተለይ እነዚህ ስኳር ስንል እዚህ ጋር መለየት ያለብን added sugar ኦቹን ነው እንጂ natural ከፍራፍሬ የምናገኛቸውን አይደለም። So liver ኣችን damage እንዲሆን ያደርጋል አንደኛው። ከዛ inflammation መፈጠሩ ደግሞ የብዙ የሰውነት organ ኦቻችን፣ tissue ዎቻችን ላይ ተጽዕኖ ስላለው በረዥም ጊዜ ሂደት ወደ ካንሰር የመጋለጥ እድላችን ራሱ ከፍተኛ ነው የሚሆነው።
ስለ ሌላኛው ጎጂ ነገር ልጠይቅሽ እና processed industrial food ኦች፣ የታሸጉ ምግቦች፣ እኔ I try my best 95% of my intake natural እንዲሆን I'm try my best፣ ግን ሰው አያውቅባቸውም።
በጣም አሪፍ።
ጉዳታቸው ላይ ወዲያው አይታወቅም፣ ግን long term effect ነው ያላቸው እና ምን ያህል deadly ናቸው እነዚህ? በ naturally ነገሮችን ደግሞ እንዲተካ ምንድን ነው ምክርሽ? ባለሙያዊ ምክርሽ ምንድን ነው እሱ ነገር ላይ?
አሁን የታሸጉ ነገሮች ያው ብዙ ነገሮች ይጨመርባቸዋል። የሚጨመርባት ምክንያት አንደኛ ያው flavor እንዲኖረው፣ ሁለተኛ ደግሞ ታሽጎ ከብዙ ሀገር ነዋ የሚመጣው import የሚደረገው፣ so shelf life ኡ በጣም ረዥም እንዲሆን በሚል ምክንያት የሚጨመሩ ነገሮች አሉ። ከነዛ ውስጥ አንደኛው ሶዲየም አለ በደንብ። ከዛ ደግሞ ጤናማ ያልሆነ የቅባት አይነት አለ፣ እሱ ይኖርበታል shelf life ኡ ረዥም እንዲሆን ማለት ነው። So እነሱ ደግሞ በተደጋጋሚ በወሰድናቸው ቁጥር አንደኛ high sodium consumption፣ ብዙ ጊዜ እንደውም ካየህ የደም ግፊት ወይ ታካሚዎች ምናምን ጨው ያቆሙና ግን የታሸጉ ነገሮች፣ የምግብ ማጣፈጫዎች እንደዚህ ብዙ ነገር ይጠቀማሉ። Still ጨው አቁመዋል፣ ግን እዚህ ጋር indirectly high sodium የሆኑ ምግቦችን እየተመገቡ ነው እና control ማድረግ ያቅታቸዋል። So normally healthy የሆነ ሰውም እነዛን ነገሮች በተደጋጋሚ እያረገ እያረገ በሄደ ቁጥር ለደም ግፊት የመጋለጥ እድሉ ከፍተኛ ነው የሚሆነው። ከዛ ባለፈ ደግሞ ውስጣቸው ያሉት እነዚህ የሚጨመሩት substance ኦች ዝሮ ዝሮ ሁሉም ነገር ሁሉም ኦርጋኖቻችን ከጎዱ በኋላ መጨረሻ stage ኣቸው ካንሰር ነው አይደለ? ስለዚህ ወደዛ stage እንድንሄድ ያደርጉናል። So በተቻለ መጠን አንተ እንዳልከው እኛ ሀገር ድሮ የታሸገ ነገር የመጠቀም ልምዳችን ዝቅተኛ ነበረ ነበር።
በጣም።
አሁን ግን I think ወደዛ ነገር እየሄድን ነው እና በተቻለ መጠን ምግባችን natural የሆኑና ያልታሸጉ፣ በተለይ ደግሞ በጣም processed ያልተደረጉ ነገሮችን መመገብ ብንችል፣ ለእኛ ደግሞ በጣም easy ነው። Maybe ለውጮቹ ሊከብድ ይችላል organic የሆነ ያልታሸገ ነገር ማግኘት። ለእኛ ግን more እንደውም ከታሸገው ያኛውን ማግኘት ቀላል ነው የሚሆነው እና እሱ ላይ more focus ማድረግ ብንችል ጥሩ ነው ብዬ አስባለሁ። Even የምግብ ማጣፈጫዎቻችን ጨምሮ የታሸጉትን ከመጠቀም ይልቅ more natural የሆኑ ቅመሞችን መጠቀም ብንችል በጣም ትልቅ ሰውነታችን ላይ የሚፈጥረውን ተጽዕኖ መቀነስ እንችላለን። ምክንያቱም እነዚህ ተላላፊ ያልሆኑ ህመሞች ማለት በአንድ የሚከሰቱ አይደሉም። Like እየተመገብን እየተመገብን lifestyle ኣችን እየተበላሸ maybe ከ10 ዓመት በኋላ ሊሆን ይችላል፣ ከ5 ዓመት በኋላ
የሆነ organ fail አድርጎ ታገኛለሽ።
Exactly፣ ምንም sign ሳያሳዩ maybe እኮ ራሳችን ስተን ሊሆን ይችላል የገባ ነው ወይ ራሳችን አሞን ሊሆን ይችላል። ምንም symptom ሳያሳዩ ግን የሆነ level ደርሶ ነው የምናገኘው። እና እያንዳንዱ daily በህይወታችን ውስጥ የምናደርጋቸው every activity፣ every የምናስገባቸው ነገሮች ከ10 ዓመት በኋላ፣ ከ15 ዓመት በኋላ ጤናችን ላይ የሆነ ጉዳት ይዘው ሊመጡ ይችላሉ እና በተቻለ መጠን ተፈጥሯዊ የሆኑ ነገሮችን ለማድረግ እንሞክር።
Yeah፣ እንደ የመጨረሻ ጥያቄ፣ እንደ ስነ ምግብ ባለሙያ መቼም የማትመገቢ ምግብ በልተሻል? Product ሊሆን ይችላል፣ any product ሊሆን ይችላል፣ የምግብ አይነት ሊሆን ይችላል። ብቻ ingest መቼም የማታደርጊው ነገር ከ health factor ኡ አንጻር ሊሆን ይችላል፣ population ኑ ላይም ደግሞ like consume እንዳያደርጉት ስለሚጠቅማቸው መቼም ingest የማታደርጊው ነገር ምንድን ነው? አስቢበት። Take your time።
እሺ፣ ያው እውነት ለመናገር ምግብ እስከሆነ ድረስ አዎ፣ አይ።
Category ማድረግም ቻለሽ አስፍተሽ።
እሺ፣ ያው እኔ ማምነው ሁልጊዜ እንዳልኩ ምን እሺ፣ so ሁሌ እኔ ማምነው ማለት ነው moderately ሁሉን ነገር ማድረግ ችግር ይፈጥራል ብዬ አላስብም።
ይቅርታ፣ yeah።
So ይሄ ነገር በፍጹም አላረገውም፣ ይሄ ነገር በፍጹም አላረገውም አልልም። ለሰውም ደግሞ ይሄ ነገር በፍጹም አታርጉ ብዬ አልመክርም። አብዛኛውን የህይወታችንን ቀናቶች፣ ለምሳሌ በሳምንት 7 ቀን አለ አደለ? ስድስቱን ቀን በተቻለ መጠን healthy የሚባለውን option አድርገን በሰባተኛው ቀን ያኛውን ብናረግ moderately ወይ በወር አንዴ ችግር ይፈጥራል ብዬ አላስብም እንደኔ አመለካከት። So moderately ነገሮችን በማድረግ ስለሆነ ማምነው በፍጹም ይሄን ነገር አልመገብም፣ በፍጹም አላረግም ምለው ነገር የለም እውነት ለመናገር። አንተ አለ?
እኔ I mean እኔ አልደረስኩበትም። እኔ አሁን እዚህ ላይ ከአንቺ ጋር discuss የማደርግበት ጊዜ ላይ አይደለም። ከዛ እንከራከራለን ብዙ በዛው locker room ላይ ሰፋ ያለ ጊዜ ወስደን ደግሞ እኔም ደግሞ የራሴን ሀሳብ አንቺ ጋር እያቀረብኩ ደግሞ አንቺም አይሆንም እያልሽኝ እንከራከራለን።
ደስ ይለኛል።
የኔን ሀሳብም እዛ ላይ እነግርሻለሁ።
ጥሩ።
ስለመጣሽ በጣም ደስ ብሎኛል። እንግዲህ ቀጣይ episode የሚሆነው locker room ላይ ነው። እንግዲህ ፊትቶክ ላይም የእኛ ጎል ምንድን ነው? ይሄ informative የሆነ science based የሆነ information ን ለሰዎች share ማድረግ ነው። እንግዲህ weight lifting ኡ ላይ፣ cardio ላይ፣ በተለያዩ ነገሮች ላይ ብቻ ሰዎችን እያወራን ነው። Nutrition ላይ ደግሞ ዛሬ መጀመሪያ ሰው ሆነሽ ስለቀረብሽልኝ thank you so much። አብረን ደግሞ ወደፊት ሌሎች ነገሮችን ሰዎችን ማስተማር፣ ለህዝባችን science based information ን share ከማድረግ አንጻር ብዙ ስራ አብረን እንሰራለን ብዬ አምናለሁ እና አመሰግናለሁ በጣም።
እኔም አመሰግናለሁ ስለጋበዝከኝ።